በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለዐቢይ ክቡር ሊቀ መላእክት ቅዱስ ሩፋኤል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና። ታላቁ ክቡር መልአክ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በአንዲት ሀገር በሚኖሩ አብርሃምን የመሰለ ቆስጠንጢኖስ የተባለ አንድ ሰው ነበረ። የልጁ እናት ሚስቱ ቀድሞ ሞታለችና ብቻውን ያሳደገው አንድ ልጁ ብቻ ነበረው። የዚህ ልጅም አባት ይህ ሰውም ሁል ጊዜ ሊቀ መላእክት የቅዱስ ሩፋኤልን በዓል እያከበረ ወደ እግዚአብሔር ቀንና ሌሊት ይጸልይ ነበር። በአንዲት ዕለትም ሊቀ መላእክት ቅዱስ ሩፋኤል በይዋሄው ለሚመስለው ለዚያ ብላቴና በድንገት ተገለጠለት። ሕፃኑም አንተ ማነህ ብሎ ጠየቀው። ቅዱስ ሩፋኤልም አንተ ሕፃን አይዞህ አትፍራ፣ እኔ በእግዚአብሔር ፊት የምቆመው ሩፋኤል ነኝ። እነሆ ወደ አባትህ ተልኬ መጥቻለሁ። ይህቺ ቤት የቅድስት ሶፊያና የቅዱሳት ተከታዮቿ ማደሪያ ትሁን ብሏል ብለህ ለአባትህ ንገረው። የአባትህን መልስ እስክትነግረኝም እዚህ እጠብቅሃለሁ አለው። ሕፃኑም ሄዶ ታላቁ ሊቀ መላእክት ቅዱስ ሩፋኤልን እንዳገኘው የነገረውንም ሁሉ ለአባቱ ሄዶ ነገረው። አባቱም በሰማ ጊዜ በታላቁ ሊቀ መላእክት በቅዱስ ሩፋኤል ፍቅር ልቡ እንደ እሳት ተቃጠለ። ልጄን መልሼ አልከውም። መልሱን ይዞ ልጄ ወደ መልአኩ ካልተመለሰም የተገለጠለት ይህ ታላቅ መልአክ ቅዱስ ሩፋኤል ወደ ሌላ ቦታ አይሄድም፣ ሀገሪቱንም አይተዋትም፣ መልአክ የተናገረውን አይለውጥምና ሲል አሰበ። ልጁም ወደ ውጭ ወጥቶ ተገልጦ እንደላከው ገናና ሊቀ መላእክት ቅዱስ ሩፋኤል ዘንድ እንዳይሄድ እንዳሰበውም መልአኩ ሀገሩን እንዳይተዋት ሲል ልጁን ከቤቱ ምሰሶ ጋራ በገመድ አሰረው። መልአኩም ከስፍራው አልተለየም። በይዋሄው ስለ መልአኩ ስለ ቅዱስ ሩፋኤል ፍቅር ብሎ የተጨነቀ የዚያን ሰው ሀገርም አልተዋትም። ነገር ግን ክቡር ሊቀ መላእክት ቅዱስ ሩፋኤል ሌሊት በራእይ በታላቅ ግርማ ተገልጾ ይህ ስራ ተገቢ ነውን? ስለምንስ መልስህን እንዳይነግረኝ ልጅህን አሰርከው? አለው። ያ ሰውም አንተ የከበርክ መልአክ ሆይ፣ ከዚህ በፊት እኔ ገጽህን አይቼ ስለማላውቅ አይህ ዘንድ ሀገሬንም ትተህ እንዳትሄድ ስለ አንተ ፍቅር ብዬ ነው ይህንን ሁሉ ያደረግኩት ሲል መለሰለት። ሊቀ መላእክት ቅዱስ ሩፋኤልም ያንን ሰው በልብህ ያሰብከውን ከፈጸምህ አስቀድሞ ልብና ሕሊና በሚመረምር በፈጣሪ በእግዚአብሔር ኃይል እረዳሃለሁ። ስለዚህ ታገስኩህ። ነገር ግን ይህ ትንሽ ልጅ መልእክቴን ሲነግርህ በጽሞና በፈጸምህ ነበረ። እንግዲህስ ወዲህ ስህተትህን ይቅር ይልህ ዘንድ ከገንዘብህ ለተቸገሩ ሽማግሌዎች፣ እናት አባት ለሌላቸው እየሰጠህ ወደ እግዚአብሔር ለምን። እኔም የፈጸምከውን በደል ይቅር ይልህ ዘንድ ወደ እግዚአብሔር እለምንልሃለሁ አለው። ይህ ሰውም ከእንቅልፉ በነቃ ጊዜ እጅግ ደንግጦ አዘነ፣ በልቡም ተከዘ። ሊቀ መላእክት ቅዱስ ሩፋኤል እንደተገለጠለትም አወቀ። ፈጥኖም ልጁን ፈታው። ተጸጽቶም ገንዘቡን ለድሆች እና ለተቸገሩ መጸወተ። የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሚን። ጸሎቱ በረከቱ በየጊዜው በየሰዓቱ ለዘላለሙ ከሁላችን ጋር ይሁንና ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የተወደዳችሁ ወንድሞች ሆይ፣ በአንዲት ሀገር አንድ ትሁት ዲያቆን እንደነበረ እንነግራችኋለን። አንድ ቀንም መጽሐፈ አቡቀለምሲስን እያነበበ ሳለ ክፉ ንግስት ብርክያል ወደ ንጉሱ ሐሰት ነገርን ፈጥራ ከሰሰችው። ንጉሱም ከመጽሐፉ ጋር ወደ ባህር ይጥሉት ዘንድ አዘዘ። የንጉሱ ወታደሮችም ዲያቆኑን በእጁ ከያዘው መጽሐፈ አቡቀለምሲስ ጋር ወደ ባህር ጣሉት። ያን ጊዜም ወንጌላዊ ቅዱስ ዮሐንስ ፈጥኖ መጥቶ መጽሐፈ አቡቀለምሲስን ከእጁ ተቀበለው። ያንን የዋህ ዲያቆንም ከባህር አውጥቶ ከወደቡ ዳርቻ አኖረው። ነገር ግን አንበሶች ይበሉት ዘንድ መጡ። ይህ ደግ ዲያቆን ወዳጄ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታህ ወዴት ነው? እባክህ ፈጥነህ መጥተህ ከዚህ ሁሉ መከራ አድነኝ እያለ ፈጽሞ ጮኸ። ከአናብስት አፍ ነቢይ ዳንኤልን ያዳነ እግዚአብሔርም በቅዱስ ሩፋኤል አማላጅነት ጩኸቱን ሰማ። ሊቀ መላእክት ቅዱስ ሩፋኤልንም ሄዶ ያድነው ዘንድ እግዚአብሔር አዘዘለት። ሊቀ መላእክት ቅዱስ ሩፋኤልም ከከበቡት አናብስት አፍ አዳነው። አጽናንቶም ሰውነቱን ከብርድ የሚከላከልበት ልብስን አለበሰው። እንዲበላም ምግብን እንዲጠጣም ውሃን ሰጠው። እኔ በልዑል እግዚአብሔር መንበር ፊት የምቆም ሩፋኤል ነኝ ብሎም ነገረው። የሊቀ መላእክት የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሚን። ጸሎቱ በረከቱ ከሁላችን ጋር ይሁንና ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ከልዑል እግዚአብሔር ፈቃድ የተነሳ በውስጧ ተአምራት በሚደረግባት የሁላችን የእግዚአብሔር ቤተሰቦችና የቅዱሳንም ሀገራቸው በሆነች በዚህች ቅድስት ሀገር ኢትዮጵያ ሊቀ መላእክት ቅዱስ ሩፋኤል ካደረጋቸው ታላላቅ ተአምራት አንዱን እንነግራችኋለን። ይኸውም ከቅድስት ሀገር ከኢትዮጵያ ሊቃውንት አንደኛው መልአክ ብርሃን ዓይኔ ስለ ቅዱሳን መላእክትና ስለ አለቆቻቸውም ሊቃነ መላእክት ክብር በጻፋት መጽሐፍ ውስጥ ስለ ሊቀ መላእክት ቅዱስ ሩፋኤል ገናናነት እንዲህ ተነገረ። ይህ የቅዱስ ያሬድ መንፈስን ተመልቶ የቅድስት ቤተ ክርስቲያንን ሲያገለግል የኖረና በቀናች ሃይማኖት ጸንቶ ያረፈ ሊቅ እንዲህ አለ። በቅዱሳን የገድላቸው መጽሐፍ ውስጥ ስለ ቅዱስ ሩፋኤል ድንቅ ስራ የተጻፈ አገኘሁ። መጽሐፉም እንዲህ ይላል። በቅዱስ ላሊበላ ምድር በስተ ሰሜን ባለች ቡግና በታችኛው ክፍል ወግረ ስሂን በተባለች አውራጃ በዚያች ውስጥ ከአለት ድንጋይ የተፈለፈለ የዋሻ ቤተ ክርስቲያንን ያነጽ ዘንድ ንጉሱ ካህን ቅዱስ ይምርሃነ ክርስቶስ ስራውን በጀመረ ጊዜ ሊቀ መላእክት ቅዱስ ሩፋኤል ከእግዚአብሔር ዘንድ ታዞ መጣ። ቅዱስ ይምርሃነ ክርስቶስም ለአምላኩ በእግዚአብሔር ቤት ትሆን ዘንድ ካሰባት ቅድስት ስፍራ ርኩሳን አጋንንትን አሳደዳቸው። እግዚአብሔርም ቅዱስ ይምርሃነ ክርስቶስን ወዳጄ ሆይ ለስሜ ቤትን ትሰራ ዘንድ መርጬሃለሁ። በስራ ሁሉ ከአንተ ጋራ ነኝ። ትእዛዜን የሚፈጽም አቃቤ ኆኅት ሆኖ ያገለግለኝ ዘንድ የሾምሁት ሩፋኤልን እንዲረዳህ ሰጥቼሃለሁ። በስራህ ሁሉ በጥበብህም ሁሉ አስተዋይ ያደርግሃል፣ ከክፉም ሁሉ ይጠብቅሃል። ሊቀ መላእክት ሩፋኤልም በአምላኩ በእግዚአብሔር ትእዛዝ ከዚያች ሰዓት ጀምሮ ቀንም ሌሊትም ከዚህ ንጉሥ ከቅዱስ ይምርሃነ ክርስቶስ አልተለየም ነበረ። የሕንጻ ጥበብንም ገለጠለት። በሚስጥርና በጥበብ እውቀትም አስተዋይ ያደረገው። ፈታሔ ማኅፀን ረዳኤ ምንዱባን የሆነ የእሳታውያን ስልጣናት አለቃ የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከአገልጋዮቹ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሚን። ልመናው ለሁላችን ይደረግልንና በእውነት ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አቃቤ ኆኅት ሆኖ አምላኩን የሚያገለግል በመናብርት ላይ የተሾመ በእግዚአብሔር ፊት ለተልእኮ ከሚተጉ ቅዱሳን ሊቃነ መላእክት አንዱ ይህ ሊቀ መላእክት ቅዱስ ሩፋኤል ነው። እግዚአብሔር በሰጠው ሹመትም ማዕዘኗ ብርሃን በሆነ በእግዚአብሔር መንግሥት ውስጥ ሊቀ መላእክት ቅዱስ ሩፋኤልን ሲገባ ሲወጣ ያየ ከአበው አንዱ የያሬድ ልጅ የከበረ ሄኖክ ቅዱሳን ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤልን ቅዱስ ሩፋኤልን ብዛታቸው የማይቆጠር የብዙ ብዙ የሆኑ አእላፍ መላእክትንም አየሁ ብሎ ተናገረ። ዳግመኛም ደግ አባት ሄኖክ ቅዱስ ሩፋኤል መካነ ነፍሳትን እንዳሳየው ተናገረ። እንዲህም አለ። ያን ጊዜም ከቅዱሳን ሊቃነ መላእክት አንዱ ሩፋኤል ከእኔ ጋር ሳለ እኒህ ስፍራዎች የሙታን ነፍሳት የሚከማቹባቸው ናቸው። ለእነርሱም የተፈጠሩት የሰው ልጆች ነፍሳት እዚህ ይኖራሉ። እኒህም ስፍራዎች እስከ ፍርድ ቀን ድረስ እስከ ፍጻሜ ዘመንም የተጠበቁ ይሆናሉ። የፍጻሜ ዘመኑም እስከ ታላቁ የፍርድ ቀን በላያቸው ይሆናል። የሞቱ ሰዎች ነፍሳትም ድምጻቸው እስከ ሰማይ ድረስ ደርሶ ሲከሱ አየሁ። ያን ጊዜም ከእኔ ጋር የነበረውን ሊቀ መላእክት ቅዱስ ሩፋኤልን ድምፁ እስከ ሰማይ እስኪደርስ ድረስ የተሰማ የሚከስ ይህ ነፍስ የማን ነው ብዬ ጠየቅኩት። ሊቀ መላእክት ቅዱስ ሩፋኤልም ይህ መንፈስ ወንድሙ ቃየል የገደለው የአቤል ነው። የቃየል ዘር ከገጸ ምድር ከሰው ልጆች ዘር መካከልም እስኪጠፋ ድረስ ወንድሙ ቃየልን ሲከስ ይኖራል አለኝ። ሊቀ መላእክት ቅዱስ ሩፋኤልም በሚከብሩበት ልጅነት ተለይተው የሰይጣን አገልጋዮች የሆኑትን የመናፍስት ጌታ እግዚአብሔር ይበቀላቸው ዘንድ በዚያች የፍርድ ቀን በሚነድ እሳት ውስጥ ይጨምሯቸዋል። ያን ጊዜም ቅዱስ ሚካኤል ለቅዱስ ሩፋኤል ከዚያች የፍርድ ቀን የተነሳ የማያዝን ሁለንተናውም የማይተክዝ ማን ይሆን አለው። በቅዱሳን መናፍስት ጌታ ፊት በቆምኩ ጊዜም የተሰወረውን ሁሉ የገለጠልኝ ከእኔ ጋር የነበረውን መልአክ ቅዱስ ሩፋኤልን የሰውን ልመና ወደ እግዚአብሔር የሚያደርሱ እነማን ናቸው አልሁት። እርሱም ምሕረትን ለሰው ልጅ የሚለምን በሊቃናት ላይ የተሾመ ቀዳማዊ ርኅሩህ ሚካኤል ነው። ሁለተኛውም በኃይላት ላይ የተሾመ ደስታን የሚያበስር ገብርኤል ነው። ሶስተኛውም በአምላኬ እግዚአብሔር ፈቃድ በመናብርት ላይ የተሾምኩ የሰው ልጆችንም ከሕመምና ከቁስል ሁሉ የምፈውሳቸው እኔ ሩፋኤል ነኝ። አራተኛውም በንስሐ ለዳኑና ዘላለማዊ ሕይወትን ይወርሱ ዘንድ ስለሚገባቸው ሰዎች የሚለምኑ ፋኑኤል ነው። በመጀመሪያይቱም ዕለት እግዚአብሔር በቃሉ እንደ እኛ የሾማቸው ሌሎችም የመላእክት አለቆች አሉ። እሊህም ሁሉ የመናፍስት ጌታ የልዑል እግዚአብሔር አገልጋዮች ናቸው አለኝ። የሊቀ መላእክት የቅዱስ ሩፋኤል ወዳጆች ሆይ፣ እንኪያስ ይህ ቅዱስ ፋኑኤል በኃጢአቱ የቆሰሉ የሰው ነፍሳትን በደዌ ሥጋ የተያዙ ሕሙማንንም ሁሉ ይፈውሳቸው ዘንድ ለታመሙና ለቆሰሉ ሁሉ ፈዋሽ ሆኖ እንደተሾመ አስተውሉ። ከፈጣሪው ከጌታ ኢየሱስ ክርስቶስ የመስቀሉ ብርሃን በነሳው በረከቱ ሕፃናትን የሚባርክ፣ የወላጆችን ማህፀን የሚፈታ፣ አቃቤ ሆህቱ ሆኖ አምላኩን የሚያገለግል ሊቀ መላእክት የቅዱስ ሩፋኤል አማላጅነቱ በየጊዜው በየሰዓቱ ከሁላችን በአማላጅነቱ ከምንታመን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። እንደምን ቆይታችኋል? ዛሬ ጳጉሜ 3 ላይ እንገኛለን። እግዚአብሔር አምላክ በፈቀደ መጠን እንግዲህ ብቅ ብዬ እንኳን አደረሳችሁ ልበል ብዬ ነው። ትልቅ ታላቅ ዕለት ናት በእውነት። ሊቃውንቱ በደንብ አመስጥረው እንግዲህ የዛሬውን ዕለት በደንብ ያስተምሩናልና እንደው እንኳን እንኳን አደረሳችሁ ለማለት እና ከመልአኩ ቅዱስ ሩፋኤል እንደው ለታምሩን ሳነብ ለእኔም ጸሎት ይሆነኛል ብዬ ነው ብቅ ያልኩት። እንግዲህ ሲነጋ ደግሞ ወደዚሁ አጋጣሚ እኔም እዚሁ ሩፋኤል አካባቢ ቅርቤ ነው ለቤቴና ወደዛው አካባቢ ሄደን ስለታችንንም አስገብተን፣ በነገራችን ላይ ይህን ድምጽ የምትሰሙ ሴት እህቶቻችን አንድ በቃ ማስተዋል ያለባችሁ ነገር ስታደርጉትም ኖራችኋል። በግልጽ ደግሞ በግልም ስጠይቁኝም እኔም ነግሬያችኋለሁ። እንግዲህ ከእኔም ባየሁት ማለት ነው። በተለይ በትዳር ላይ ሆናችሁ እንግዲህ እግዚአብሔር ደግሞ ማህጸናችሁን ባርኮ በእርግዝና ያላችሁ እህቶች የሩፋኤልን ጸበል ጠጡ፣ መልኩን ድገሙ። ከዛ በኋላ within fraction of second በሰላም ነው የምትገላገሉት። እኔም ከራሴ ከተደረገልኝ ስላየሁት ነው። ከአንድም ሁለት ሶስት ጊዜ እንግዲህ በቅዱስ ሩፋኤል ጸበል በቅዱስ ሩፋኤል መልክ ድርሳኑን ደግማችሁ መልኩን ደግማችሁ ጸበሉን ጠጥታችሁ ምንም አትሆኑ። የምን stitch፣ የምን ኦፕራሲዮን፣ የምን ቤተ ክርስቲያን ለዓለሙ ችግር ሁሉ መፍትሄ አላት አይደል? እና ቅዱስ ሩፋኤልን ተማጽናችሁ በእውነት ድርሳኑን መልኩን እየደገማችሁ ጸበሉን ከጠጣችሁ በእርግዝናችሁ ወቅት በሰላም ነው የምትገላገሉት። Within fraction of second፣ እውነቴን ነው የምላችሁ። እንግዲህ በእኔም ባየሁት ነው የምላችሁ እና ያለምንም እንትን stitch አትደረጉም። ሐኪም ቤት ሄዳችሁ ኦፕራሲዮን ካልተደረጋችሁ ብላ አትጨነቁም ምናምን ምናምን።
እና ዓለም ላይ ይሄ ያለው ዝብርቅርቅ ያለው ችግር በሙሉ ቤተ ክርስቲያን መፍትሄ አላት። እና ቅዱስ ሩፋኤል እንግዲህ እግዚአብሔር ቸር እንደሆነ ቅመሱ እዩም ነው የሚለው መጽሐፍ፣ ምን ያህል ማህፀን እንዲፈታ የተሰጠው ቃል ኪዳን በዚህ የተለየ ነውና ይህንን ደግሞ እኛም አይተን ቀምሰን እንመሰክር ዘንድ ግድ ይለናል። እና ይችን ነገር ያዙልኝ በደንብ እህቶች፣ ወንድሞችም ደግሞ ለባለቤታችሁ፣ ለእህታችሁ፣ ለእናታችሁ እንደዚህ አድርጉ። የሩፋኤልን ጸበል እየወሰዳችሁ ስጡ። ድርሳኑን፣ ድርሳነ ሩፋኤል አለ፣ ታትሞ ገበያ ላይ በሰፊው ይገኛል። መልኩንም ድገሙ። አጋጣሚ ዛሬ መልኩም እንግዲህ በዓሉንም አስታካችሁ መልክ ሶስት መልክ አለው። እንግዲህ ሶስቱም መልኮች ላይ እስቲ እንግዲህ ዝክረ ስምከ የሚለውን ምናልባት እስቲ በንባብ ላሰማችሁ። እሺ፣ ሰላም ለዝክረ ስምከ ተጸውዖ ዘቀደመ በአፈ አምላክ አዳም እንበለ ይሰመይ ስመ ሩፋኤል ምልአኒ ወወስከኒ ዳግመ መንፈሰ ቅዱሳዌ አእምሮ እንተ ይፈሪ ሰላመ ወአምላካዊ ጥበበ ዘየዐዱ ዕቅመ። ሊቀ መላእክት ቅዱስ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ሰላምን የሚያስገኝ መንፈሰ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ፣ እጥፍ ድርብ የሆነ አምላካዊ ጥበብንም ግለጥልኝ እያለ እንደዚህ አይነት ይዘት ባለው መልክ እንግዲህ ሶስት የተለያየ መልኮች አሉት። እና እንደው በዓላት ሲሆኑ ወይም ደግሞ በወርሃዊ በዓላትም ወቅት ሲሆን ቀጥታ ጸሎት ስናደርግ ሄደን ይሄን አድርግልኝ፣ ይሄን አሳካልኝ፣ እንዲህ አድርግልኝ፣ እንዲህ በልልኝ ነው የምንለው አብዛኞቻችን አይደል? በተለይ እሱ መልካም ነው ይሁን እግዚአብሔር ስንታመን የምንጠይቃቸው ነገሮች በነገራችሁ ላይ በጣም ኢምንት ናቸው አይደል? የምንታመን ከሆነ ያ ነገር እንደ ዳረጎት ነው፣ ጭማሪዎች ናቸው እነዚህ የምንጠይቃቸው ነገሮች። እና ዋናው ነገር ስለዚህ ዕለቱን አስመልክተን ቅዱስ ሩፋኤልን ካመሰገንነው ምን እንደሚያስፈልገን ያውቃል። ያ ስለዚህ ድርሳኑን ጊዜ ካላችሁ ድርሳኑን ደግማችሁ፣ ከሌለ መልኩን ደግማችሁ፣ መልኩን ስትደግሙ ልመና አለው፣ ምስጋና አለው፣ ጸሎት አለው ውስጡ። እና ተመልከቱ፣ አሁን ለስም አጠራር ተብሎ ከራስ ጸጉር ጀምሮ እስከ እግር ጥፍር። በእርግጥ መላእክት እንደ ሰው ሰውኛውን መስለናቸው ወይም ደግሞ ለእኛ አሁን ለነ ጦቢት በተገለጡበት አይነት ልክ ሰዋዊ ባህሪ ሰጥተዋቸው ነው አባቶች ምስጋና የሚያቀርቡላቸው። ይሄ ደግሞ መጽሐፍ ቅዱሳዊም ጭምር ነው። ስለዚህ ያንን አሁን ለምሳሌ ለስዕርተ ርእስከ ብሎ ለራስ ጸጉር ሲል ለምሳሌ የራስ ጸጉር አላቸው ወይ መላእክት? ሌሎቹ እንደዚሁ ውሳጣዊ የአካል ክፍሎች ጭምር እየጠቀሰ ያመሰግናል። ያ ማለት ለጊዜው በተገለጡበት ግብር ነው የሚመሰገኑት እንጂ ያ እንግዲህ መላእክት ተፈጥሯቸው ይታወቃል አይደል ከምን እንደሆነ። ስለዚህ ያንን ነገር በደንብ እንትን እንድንል ያስፈልጋል። ግን ስናመሰግን ቀጥታ ከእነሱ ጋር ያገናኘናል። ይሄ ድርሳናቸውን፣ ገድላቸውን፣ መልካቸውን ስንደግም ቀጥታ እዛ ባለቤቱ ጋር ነው የሚያገናኘን። ከዛ በኋላ ከእነሱ ጋር ቀጥታ ከተገናኘን በኋላ ምንም ያስፈልግ። ለምሳሌ አንድ ሰው፣ ምሳሌው አይመጥነውም በእርግጥ፣ ግን እንደው አንድ ሰርግ ተጠራ ለምሳሌ አይደል፣ አንድ ሰው ሄዶ ሙሽራውን አይቶ ሰላም ብሎ እንግዲህ እዛ ሰርግ ቤት ታድሞ ከታደመ በኋላ አይደል፣ ታደመ ሰርግ ቤት። ከዛ በኋላ እዛ ሰርግ ቤት ከገባ በኋላ ምን አድርጎ ይወጣል? ምን ይዞ ይወጣል? አይደል? ተስተናግዶ በልቶ ጠጥቶ ይወጣል። እና ሄዶ ሙሽራውን ካየ፣ ሙሽራው ጋር ከደረሰ በኋላ አንድ ሰው ሰርግ ቤት ገብቶ ሳይበላ ሳይጠጣ አይወጣም። ቅዱሳኑ ጋር ቀጥታ የምንገናኝባቸው መንገዶች ዝክራቸውን በመዘከር፣ እንግዲህ ቤተ ክርስቲያናቸው ላይ ያሉ ነገሮችን በማድረግ፣ በመማጸን፣ መልካቸውን፣ ድርሳናቸውን፣ ገድላቸውን ደግመን በዚህ በዚህ ብቻ ዝክራቸውን ዘክረን በስማቸው ቤተ ክርስቲያን አንጸን የምንሳተፍባቸው መንፈሳዊ መንገዶች አሉ። እነዚያን ነገሮች ስናደርግ ቀጥታ ከበዓሉ በዕለቱ ከሚታሰበው፣ ለምሳሌ ዛሬ ሩፋኤል ነው፣ ከሩፋኤል ጋር ቀጥታ ከተገናኘን ከዛ በኋላ ያለውንም ነገር ለመጠየቅም ያመቻል አይደለን? ባንጠይቀውም እኛ ከእሱ ጋር ከተገናኘን እሱ ምን እንደሚያስፈልገንም ጭምር ያውቃል በእውነት። እና እንደዚህ ልምድ ይኖራችሁ ከመጽሐፍ፣ በተለይ ዓመታዊ በዓላት ሲሆኑ። አሁን እኔ እችን ሶስት መልክ፣ እችን ሶስት ተአምር አነበብኩ አይደለ? ለእናንተ ሳነብ ለራሴ ጸሎት ሆኖኛል።
ስለዚህ በረከት የምናገኝባቸው መንገዶች እንደዚህ ናቸው እና ዓመታዊ በዓላት ሲሆኑ ከቻላችሁ ገድል፣ አሁን ጻድቅ ወይ ሰማዕት ሲሆን ሙሉ ገድሉን፣ መላእክት ሲሆኑ ደግሞ እንደዚህ ድርሳናትን ትደግሙና መልካቸውንም ሙሉ ገድሉን ወይም ድርሳኑን ለማድረስ ካልተመቻችሁ ደግሞ መልክ ግፋ ቢል አንድ ትልቅ መልክ ከተባለ ረዥም ጊዜ ከወሰደ 20 ደቂቃ ነው አንድ መልክ እና 20 ደቂቃ ለዛ ለአንድ ቀን እንዴት ታጣላችሁ? የፈለገ ሩጫ ቢሆን 20 ደቂቃ አታጡ። ብታጡ ብታጡ ከእንቅልፋችን ላይ ቀንሰን 20 ደቂቃ መስጠት አያቅተንም እና በእነዚህ በእነዚህ ነገሮች በረከቱን እንሳተፍ። እንግዲህ ከበረታችሁ ዛሬ መልክአ ሩፋኤል ሶስት መልክ አለ። ሶስቱንም ብታደርሱት እንግዲህ በነፍስ በስጋ ትከብሩበታላችሁ የሚለውን ልጠቁማችሁና ወደ ዕለቱ በዓላት ልለፍ። እንግዲህ ዛሬ በእውነት ይህች ዕለት ታላቅ ዕለት ናት። ርሆተ ሰማይ ተብላ ትታወቃለች ቤተ ክርስቲያናችን። ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ታላቅ ዕለት ናት። ሰማይ የሚከፈትባት ዕለት ናት። እንግዲህ ሩፋኤል አሳድገኝ እንላለን በልጅነታችን፣ ትዝ ይለኛል። እንግዲህ አዛባዊ አካባቢ ቢሆንም ያደግኩት እንግዲህ እስከ ቅርብ ጊዜ ድረስ ይሄ ባህል አለ በአካባቢያችን እና ሩፋኤል አሳድገኝ እያልን ዝናብ ላይ እየወጣን እና ያ ጸበል ነው። በነገራችን ላይ እንደ ቀልድ ወይም እንደ ጨዋታ እየሆነ የሚደረግ የነበረው ነገር ይቺ የዛሬዋ ዕለት ሰማይ የሚከፈትባት ሚስጥር ናት። በዚህ በኩል ሊቃውንቱ ሲያብራሩ በደንብ ስሙ። ስለ ዛሬው ዕለት በተለይም ኢትዮጵያ ላይ እግዚአብሔር ወደፊት ይመጣ ዘንድ ላለው ድህነት በኢትዮጵያ ምድር ላይ በእውነት እንዲህ አይነቶቹ ዕለቶች ደግሞ በጣም ወሳኝ ናቸው እና እንግዲህ ስለ ዛሬዋ ዕለት ስለ ርሆተ ሰማይ በደንብ ሊቃውንቱን ስሙ። እኔ ከበዓላቱን በተመለከተ እንኳን አደረሳችሁ ብዬ ልውጣ። እዚህ ሊቀ መላእክት ቅዱስ ሩፋኤል ዛሬ የተሾመበት፣ እንግዲህ ጦቢያን ከበሽታ ያዳነበት እንዲሁም ቅዳሴ ቤቱ የተከበረበት ነው። በእነዚህ በሶስት ምክንያቶች ዛሬ ሊቀ መላእክት ቅዱስ ሩፋኤል ይከብራል። እንግዲህ ቅድም ተአምሩ ላይ እንደሰማችሁት በቁስል እና በደዌ ላይ የተሾመ ነው። ፈታሔ ማህፀን ነው እንግዲህ የተሾመበት ዕለት ነው እና ዛሬ ቅዳሴ ቤቱ ነው። በተጨማሪ በእነዚህ ሁሉ ዕለቶች ታስቦ ይውላል። በረከቱ ይደርብን። በረከቱን የምንሳተፍባቸው መንገዶች ቀደም ብዬ ነግሬያችኋለሁ። በደንብ ተካፈሉ። ሌላው ዘላለማዊ ክህነት ያለው የጌታችን ምሳሌ የሆነው ካህኑ መልከ ጼዴቅ የተሰወረበት ዕለት ነው ዛሬ። እንግዲህ ስለ ካህኑ መልከ ጼዴቅ በእውነት አሁንም እዚህም ላይ ሊቃውንቱን መስማት ግድ ይላል። እግዚአብሔር ጋር ቀጥታ ግንኙነት ያለው በብሉይ ኪዳን ያለ ትልቅ ባህታዊ ልንለው እንችላለን። ይህንን ታላቅ የሰላም ንጉሥ መልከ ጼዴቅ ትውልዱ ከነገደ ካም ነው። በአባታችን በአብርሃም ዘመን የነበረ ሲሆን ሲወለድ አዋላጆቹ ራሳቸው መላእክት እንደነበሩ ነው ታሪኩ የሚያወሳው። ከዚህ በኋላ ከመላእክት ጋር እየተነጋገረ ነው ያደገው። አባቱ ሜልኬ ጣዖት አምላኪ ነበረና በግ ጠባቂ የነበረውን የመልከ ጼዴቅን ወንድም ለጣዖት የምንሰዋው በግ አምጣ ይለዋል። ሳያመጣለት ቢቀር አባታቸው በግ ጠባቂ ልጁን ወስዶ ለጣዖት ሊሰዋው ሲል መልከ ጼዴቅ ወደ እግዚአብሔር ቢጸልይ አባቱንም ወንድሙንም እሳት ከሰማይ ወርዶ አቃጥሏቸዋል። እናቱ ሰሊማ ትባላለች። እሷም ብዙ ሳትቆይ እንዲሁ ስለሞተች በሕፃንነቱ ባህታዊ ሆኖ በበረሃ በመግባት ምግብ ሳይቀምስ እናት አባቱንም ሳይታወቁ ኖሯል። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ለዚህ ነው ከሰው የተወለደ መሆኑን ጠቅሶታል። ነገር ግን እናትና አባት የሌሉት መሆኑንም እዛው ላይ ጠቅሷል። ዕብራውያን 7 ከቁጥር 1 እስከ 11 ብታዩት ይህን ይገልጸዋል ቅዱስ ጳውሎስ። ስለዚህ አያችሁ ትርጓሜ ያሻዋል እያንዳንዱ ቃል የምንለው። አሁን ቅዱስ ጳውሎስ ከሰው የተወለደ ብሎ ይለዋል። እንደገና ደግሞ እናት አባቱ ከሰው እንደዚህ ደግሞ እናት አባቱ ስላልታወቁ እንደሌሉ አድርጎ ደግሞ ጠቅሷል። ስለዚህ አሁን ይህንን የሚያነብ ሰው ሲወዛገብ ነው የሚኖረው አይደል? ግን ቅዱሳት መጻሕፍት በዚህ ደረጃ እንደ ወርቅ ተጠቅሎ የተቀመጠው ሚስጥር እየፈቱ ያስታርቁታል። በሰው ሳይሆን በእግዚአብሔር የተሾመ ስለሆነ ክህነቱ ዘላለማዊ ነው እና ለክርስቶስም ምሳሌ ነው። ለክርስቶስ ሊቀ ካህናት ነው መድኃኔዓለም ክርስቶስ። ያ የእሱ የመልከ ጼዴቅ ክህነት ለክርስቶስ ሊቀ ካህንነት ምሳሌ ሆኖ ያገለግላል። አብርሃም አራቱን ነገስተ ኮሎዶጎሞርን ድል ነስቶ ሲመለስ በዚህም ደስ ተሰኝቶ ሳለ ልጅህን በትስብእት የምትልከው በእኔ ዘመን ነውን ብሎ ወደ እግዚአብሔር ቢያመለክት በዘመንህ አታየውም፣ ነገር ግን ምሳሌውን ታያለህና ዮርዳኖስን ተሻግረህ ሂድ ብሎታል እግዚአብሔር። ሲሄድም መልከ ጼዴቅን በሚያስፈራ ግርማ ከጫካ ወጥቶ ህብስተ አኮቴት ጽዋ በረከት ይዞ ተቀብሎ ባርኮታል። አብርሃምም ካለው ሁሉ ከፍሎ አስራት ሰጥቷል። ኦሪት ዘፍጥረት ምዕራፍ 14 ላይ የተጠቀሰ ታሪክ ነው ይሄ። ስለዚህ አንዳንድ ጸሐፊዎች መልከ ጼዴቅ ጳጉሜ 3 ቀን እንደ አርፏል ይሉታል። ነገር ግን በቅኔ ቤት በሊቃውንት ዘንድ ደግሞ አልሞተም ተብሎ ነው ትምህርቱ የሚሰጠው። ገና ወደፊት እንግዲህ በሰማዕትነት መጥቶ ከሚያርፉት ውስጥ ነው። በረከቱ ይዳርብን። ይሄ ንጉሠ ሳሌም አባታችን መልከ ጼዴቅ በእውነት በረከቱ ይደርብን። በሀገራችን ቤተ ክርስቲያን አለው። በዚህ ወደ ደብረ ዘይት አካባቢ አለው ራሱን የቻለ ቤተ ክርስቲያን አለው በሱ ስም የተጠራ። እንደው የእሱን ወደፊት ሙሉ ድርሳኑን ወይ መልኩን ብናገኘው እንደ ደስ ባለን ነበር በእውነት። ግን እስካሁን ምንም የተገኘ እንትን የለውም። እንግዲህ እስቲ ወደፊት እግዚአብሔር ይፍቀድ። በእውነት ስለሱ በጣም ብዙ ላቅ ተመኝቼ ግን ብዙ መረጃ ያላገኘሁበት ቢኖር ይሄ ዘላለማዊ ክህነት ያለው የጌታችን ምሳሌ የሆነው ካህኑ መልከ ጼዴቅ እሱ ነውና ወደፊት እስቲ በነገራችን በዚህ ጉዳይ ላይ አንድ መጽሐፍ አለ፣ ግን በቂ አይደለም። እሱ አንድ የታተመች አለች አነስተኛ መጽሐፍ፣ ግን በቂ አይደለችም። እና እስቲ እሱን በተመለከተ መረጃ ወደፊት ያላችሁም ካላችሁ እንለዋወጣለን። በደንብ በደንብ ልናውቅ ያስፈልጋል በእውነት ታሪኩን። ሌላው ዛሬ ሰማዕቱ ቅዱስ ሰራቢዮን እረፍቱ ነው። ስንክሳሩ ላይ ታገኙታላችሁ። ሌላኛው በዚህ ዕለት ታስበው የሚውሉ አንድ ታላቅ ጻድቅ አሉ። አቡነ ቀጸላ ጊዮርጊስ ይሰኛሉ። እኚህ ታላቅ አባት የአቡነ የቀብጽያ ገዳምን የገደሙ ናቸው። በሀገራችን ስንክሳሩ ላይ ስለማያውቀው ታሪካቸውን የእሳቸውን ብዙ ጊዜ አንስቼዋለሁ በእርግጥ ከዚህ በፊት። ዛሬም እንግዲህ ያው ድጋሚ ቢሆን ግንቦት 26 የአቡነ አሞጽን ሳቀርብ የእሳቸውንም በዛው አብሬያቸዋለሁ። ዛሬም እሺ ላንሳው። እንግዲህ ነፍሱ ከስጋው ስትለይ ገጸ ዲያብሎስን ወይም መልአከ ሞትን እንዲያይ ጌታችን ጽኑ ቃል ኪዳን የገባበት ቦታ ነው። ይሄ አባታችን የአቡነ ቀጸላ ጊዮርጊስ የገደሙት ገዳም ዛሬ እሳቸው በዓለ ዕረፍታቸው ነው። እኚህ ታላቅ ጻድቅ ትውልዳቸው አገው ነው። ብዙ ጽኑ ተጋድሏቸው በኋላ እንደ አቡነ ተክለ ሃይማኖት ስድስት ክንፍ የተሰጣቸው ታላቅ አባት ናቸው። በ16ኛው ክፍለ ዘመን የነበሩ ሲሆን ቀብጽ የአንድነት ገዳምን የመሰረቱ ናቸው። ከሳቸው ቀደም ብለው እና አቡነ አሞጽ ገዳሙን የገድሞታል። እሳቸው ደግሞ እዛው ቦታ ላይ በተጋድሎ ኖረው ገዳሙን አቅንተው ዛሬ ገዳሙ ሲጠራ ቀብጽ አቡነ አሞጽ ወቀጸላ ጊዮርጊስ ተብሎ ነው የሚጠራው። ያ ገዳም በዘንዶ ነው የሚጠበቀው። ቦታው ላይ የአቡነ አሞጽ መካነ መቃብራቸው ይገኛል። ያ መካነ መቃብራቸው ከዛ የሚፈልቀው ጸበል አለ። ያ ጸበሉ ደግሞ እንደዚህ ለእንቅርት ምናምን እንዳለበት ሰው በጣም መድኃኒት ነው። እስቲ በዚህ በቦታው እንግዲህ ከአላማጣ አካባቢ ከአላማጣ ወደ ማይጨው በሚሄደው መንገድ ላይ የሚገኝ ነው። እዛ አካባቢ እንግዲህ ለወደፊቱ ይህን ቦታ እንድታዩ እመክራለሁ። በጣም በጣም ለየት ያለ ገዳም ነው። በጣም የተለየ የሚያደርገው የተለየ ቃል ኪዳን ያለው ገጸ ዲያብሎስን አያይም። ይህን ቦታውን የረገጠ መርገጥ እንኳን ባይችል ከየትኛውም ክፍለ ዓለም ላይ ሆኖ ከራስ ጸጉሩ ወይም ከእግር ጥፍሩ ወይንም ከሰውነት አካሉ የሆነች ቆዳውን ወይም እንደዛ ነገር አድርጎ ቦታው ላይ የቀበረ ሰው ገጸ ዲያብሎስን አያይም የሚል ቃል ኪዳን ያለው ቦታ ነው። መላእክት ከገነት አፈር አምጥተው ቦታውን የደለደሉት ቦታ ነው። እጅግ ትልቅ ቦታ ነው በእውነት የገዳሙ አፈር የገነት አፈር ነው ማለት ነው። ስለዚህ ይሄ በእምነት ከተደረገ እንግዲህ አስቡት እዛ ቦታ ላይ ጥፍር ወይም የራስ ጸጉር ቦታው ላይ መትከል ቦታው ላይ እንግዲህ እንደ የቦታውን አፈር እንደ መቅመስ ይቆጠራልና በዛ የተቀበረ ገጸ ዲያብሎስን እንዳያይ ቃል ኪዳንን አለው ቦታው። እና አቡነ አሞጽና እና አቡነ ቀጸላ ጊዮርጊስ እንግዲህ በተጋድሎ የከበሩበት ላባቸው ደማቸው የነጠበበት ቦታ ነውና ቃል ኪዳን የተቀበሉበት አጽማቸው ያረፈበት ቦታ ነው። ስለዚህ የአቡነ አሞጽ መካነ መቃብራቸው እዛው አለ። በዘንዶ ነው የሚጠበቀው፣ በዘንዶ ይጠበቃል። አጋጣሚ ሆኖ አይተነዋል። በሄድንበት አጋጣሚ ዘንዶውን በዓይናችንም ጭምር ነው ያየነው። ጸበሉ በጣም ለየት ያለ ነው። ከላይ ይወርድና ታች ጋር የራሱ የሚወርደው ጸበል ወደ አለትነት እየተቀየረም የሚታይበት አጋጣሚ አለ እና በጣም ለየት ያለ ገዳም ነው። ለወደፊቱ እንደው እግዚአብሔር ይህን ገዳም እንድታዩ ይፍቀድላችሁ። በእውነት እዛም ቦታም ላይ ደግሞ ከቃል ኪዳኑ ተሳተፉ። ከየትኛውም ዓለም ላይ ሆናችሁ ደግሞ እንግዲህ ሀገራችን ሰላም ሆና የዚህን ገዳም በረከት እንድትካፈሉ እግዚአብሔር ይፍቀድልን። ገጸ ዲያብሎስ ሲባል ያው እንግዲህ ጠቅሼዋለሁ ከዚህ በፊት፣ ማንኛውም ኃጥእም ይሁን ጻድቅ ሲያርፍ ገጸ ዲያብሎስን ያያል። ገጸ ዲያብሎስን የማያይ የለም። የጻድቅ ነፍስ ከሆነች ዲያብሎስ በርቀት ሆኖ ይታያታል። የብርሃን መላእክት መጥተው ከገነት ዕፅ አምጥተው እሱን ሲያሸቷት በሐሴት በደስታ ያች ነፍስ ከስጋ ትለያለች። መጽሐፍት የሚሉት እንደዛ ነው። ስለዚህ ያ ዲያብሎስ በርቀት ሆኖ ጭፍሮቹን ጋር ሆኖ በርቀት እየሆነ ያዝናታል። አንቺ ነፍስ ሆይ ሃይማኖት ተምረሽ ምግባር ሰርተሽ ስለተገኘሽ እነሆ ከኔ ያመለጥሽ እያለ እየተቆጨ ያያታል። መላእክተ ብርሃን በእልልታ በይባቤ እነ ቅዱስ ዳዊት በገናቸውን እነ ዕዝራ መሰንቋቸውን ይዘው እያጀቡ ያችን ነፍስ ወደ ገነት ያሳርጓትና የገነት ጣዕምን አሳይተው ከዛ በፊት ያው ጌታችን ፊት አቅርበው ዘላለማዊ ዋጋዋ እንድትቀበል አድርገው ወደ እረፍት ቦታዋ ይወስዷታል። የሀጥ ነፍስ ከሆነች ደግሞ መላእክተ ብርሃን በርቀት ሆነው ያዩታል። ዲያብሎስ ይጠጋታል። ያችን ነፍስ መንጭቆ በግድ አውጥቶ ገና ስታየው እንግዲህ ያችን ነፍስ በድንጋጤ ነው ነፍስ ከስጋ የምትለየው። መንጭቆ ነው የሚያወጣት። ስታየው በድንጋጤ ሆና ጣር የሚበዛበት ሰው እንግዲህ ሰው ብዙ ጊዜ አይታችሁ ከሆነ ለዛ ነው አንዳንድ ኃጥአን ጣር ይበዛባቸዋልና ገጸ ይሄ ዲያብሎስ የተገለጸ እሱን ከማየት የተነሳ ነው ያቺ ነፍስ በፍርሃት በጭንቀት ከስጋ የምትለየው። እና ያ ደግሞ መላእክተ ብርሃን በርቀት ሆነው እያለቀሱ ሉቃስ ወንጌል ላይ እንግዲህ እነ መላእክት እነ ሩፋኤል እነ ሚካኤል እነ ገብርኤል ሁሉ ንስሐ ሲገባ አንድ ኃጥእ ይደሰታሉ ይላል አይደል ሉቃስ ወንጌል ላይ ተጻፈው። ስለዚህ ኃጢአት ስትሰራ ደግሞ ያለቅሳል እና የዲያብሎስ የእሱ የግብር ልጁ መሆኗን ካወቁ በርቀት ሆነው መላእክተ ብርሃን ያለቅሳሉ። ያችን ነፍስ ዲያብሎስ በጭንቅ ከስጋዋ ይለያትና ለአጋንንት ጭፍሮቹ ሰጥቶ በሏ ሰው ጌታ ፊት አቅርባቸው አስፈርዱባትና ወደ እኔ ያምጧት ብሎ ይልካቸዋል። ወስደው ከጌታችን ፊት አቅርበው እነዛ መላእክተ ብርሃን ደግሞ እያዩት አንቺ ነፍስ ሆይ ምነው ሃይማኖት በተማርሽ ምግባር ባያሽ ኖሮ ብለው ስለ እሷ ያለቅሱላታል። በእውነት እና በዚህ ደረጃ ስለዚህ ጻድቅም ይሁን ኃጥእ ገጸ ዲያብሎስን ያያል። በርቀትና በቅርበት መሆን በጭንቀትና ደግሞ በመላእክተ ብርሃን ተከቦ በመሆን ልዩነት ይኖረው እንጂ ጻድቅም ኃጥእም ገጸ ዲያብሎስን ያያል። ይሄ ገዳም ግን ከእንደዛ አይነቱ እንትን የሚሰውር ነው። ገጸ ዲያብሎስን እንዲያይ ቃል ኪዳን የተገባለት ቦታ ነውና ቦታውን ለመርገጥ እግዚአብሔር ይፍቀድልን። የአቡነ ቀጸላ ጊዮርጊስ ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። ሌላ እሺ ማን ቀረና? አንድ ደግሞ በደንብ ላየው የምችለው እንግዲህ የአጼ ዘርዓ ያዕቆብን ጉዳይ ነው። እሱን የተወሰነ ነጥቦችንም ልጥቀስና ወደ ማጠቃለያ እሄዳለሁ። እንግዲህ አጼ ዘርዓ ያዕቆብን በተመለከተ የተወሰኑ ነጥቦችን ለማንሳት እወዳለሁ። በእውነት ምንድን ናቸው እነዚህ ነጥቦች? የመጀመሪያው ነገር እንትኑን ይሄ አሁን እንግዲህ መቼስ ምንድን ነው የሚባለው፣ ይሄ ሐሰተኛ ወሬ ሲደጋገም እውነት ይመስላል እንደሚባለው በተለይ ስለ አጼ ዘርዓ ያዕቆብ የሚነሳ በተለያዩ ሀሳቦች አሉ። እነዚህ የውጮቹም የሀገር ውስጦቹም በተለይ ከሃይማኖት ውጭ ያሉ ሰዎች የሚያወሩት ወሬ አለ። መናፍቃን አጀንዳቸው ነው፣ ተሀድሶዎች አጀንዳቸው ነው፣ አህዛብ አጀንዳቸው ነው፣ የረከሱ ፖለቲከኞችም አጀንዳቸው ነው ዘርዓ ያዕቆብ። የእኛም ደግሞ አጀንዳችን ነው። ስለዚህ ቅዱሳት መጽሐፍትን ጠቅሰን ዘርዓ ያዕቆብ ማን ነው፣ ምንድን ነው፣ ጽድቁ እስከምን ድረስ ነው የሚለውን አንዳንድ ገድላት ድርሳናት ላይ የተጠቀሱ ነገሮችን ላወሳላችሁ እወዳለሁ። ዘርዓ ያዕቆብ ብሎ ያለው በመሰረቱ መጀመሪያ ስም ያወጣለት መልአክ ነው፣ ለእናቱ የነገራት እና አባታችን አቡነ ፊልጶስም እሳቸውም ጭምር ትንቢት ተናግረውለት በዛ በትንቢት መሰረት ነው የተወለደው። ሲወለድም ዘርዓ ያዕቆብ ብሎ ስም ያወጣለት መልአክ ነው ለእናቱ የነገራት። ጽድቁን እያያቸው እንድትሄዱ ነው። በተወለደበት ዕለትም ቤቱ በብርሃን ሞልቶ ታይቷል። እንግዲህ ገና ሲወለድ ጀምሮ ምን ያህል በእግዚአብሔር ዘንድ የተመረጠ መሆኑን እንድታውቁት ያስፈልጋል። እንግዲህ በሀገራችን እንግዲህ ያለውን ግሸንን የምናስብ ከሆነ ከዘርዓ ያዕቆብ ውጭ ልናስባት አንችልም ግሸንን። እና የክርስቶስን ቅዱስ መስቀል በዛ ደረጃ ሱታፌ እንዲኖረው እግዚአብሔር ያዘዘው የመረጠው ደገኛን ጻድቅ ንጉሥ እኛ በምን መስፈርት ነው መዝነን እንዲህ ነው እንዲህ ነው ልንለው የምንችለው? ማንን እኛ? ነገረ መስቀሉ ላይ በዛ ደረጃ ሱታፌ ይኖረዋል ወይ? ከእግዚአብሔር ጋር ቀጥታ ግንኙነት ባይኖረው፣ ከእመቤታችን ጋር ቀጥተኛ ግንኙነት ባይኖረው በልቦናችሁ እንድታስቡት ነው። ወደ በኋላ መለስበታለሁ። ስለዚህ አንድ በመላእክ አብሳሪነት በመላእክ ስም በመላእክት አማካኝነት ስም ይወጣለት ነው እና አቡነ ፊልጶስ ደግሞ በትንቢትም ጭምር የተናገሩለት ነው። እሱን ወደ በኋላ ላይ ጠቅሳለሁ። ሌላው ለሀገራችን ትልቅ ውለታ የዋሉት አሁንም ብዙዎች የሚያንጫጫቸው በሱ ጉዳይ ለመሰላችሁ ምንፍቅናን ከሀገራችን አጥፍተውልናል። ጣዖት አምልኮን ከሀገራችን አጥፍተዋል። ብዙ ካህናትን አሰልጥነው በመላ ሀገራችን አሰማርተዋል። ካህናት ሰልጥነው ተምረው በሀገራችን ለስብከተ ወንጌል እንዲስፋፋ በማድረግ የበኩላቸውን አስተዋጽኦ ተወጥተዋል። እዚህ የኑፋቄ ሀሳቦችን ጉባኤ እያዘጋጁ ኑፋቄዎችን ለማጥራት ሞክረዋል በእውነት። ስለዚህ በጣም ብዙ ጉባኤዎችን አዘጋጅተዋል። በዛ ጉባኤ አማካኝነት ምንፍቅናን አጥፍተዋል። አልመለስም ያሉ አልማርም ያሉ መናፍቃን ደግሞ ከሀገር እንዲወጡ ይችን ሀገር እንዳይበክሉ አድርገዋል። አይ ያሉትን ደግሞ እርምጃ ወስደው አጥፍተዋል፣ ገለዋቸዋል። እና ይህንን ነገር ይችን እንደ እንትን እያዩ አሁን መናፍቃንም ተሐድሶዎችም ይችን ነገር ይዘው ነው አይደለም የሚንጫጩት። ስለዚህ አንድ ምሳሌ ልጥቀስላችሁ። አንድ ምሳሌ ከዚህ በፊትም ጠቅሼዋለሁ ይመስለኛል። አሁን እንደ ዓለም ላይ በተለይ እግዚአብሔር ኢትዮጵያ ላይ ያለው ዓላማ የተለየ ነው። ኦርቶዶክሳውያን ይህንን ሁሌም በህሊናችሁ ያዙት። ኢትዮጵያ ውስጥ እግዚአብሔር የተለየ ዓላማ አለው። ያንን ወደፊት እግዚአብሔር ለማየት ያብቃን፣ ከዘመኑ ያደርሰን። እኔ ከዚች ቅድስት ምድር ላይ አሁን በተለይ ግብረ ሰዶማውያን በጣም ተስፋፍተዋል። እስቲ እነ መምህር ደረጀ የሚያቀርቧቸውን እንትኖች ተጨባጭ ማስረጃዎች ጭምር ስሙት። አሁን ዩቲዩብ ላይ እነ ደረጀ ዘወይንዬ የሚያቀርቡትን ግብረ ሰዶማውያን እስከምን ድረስ እንደደረሱ፣ ሀገራችን ላይ እንዴት እንደተስፋፋ በከተማዎች ደረጃ እስቲ አሁን እዚህ አዲስ አበባን መቀሌን ምናምን በተለይ ሁለቱ ላይ አዲስ አበባና መቀሌ ላይ በጣም ግብረ ሰዶማውያን በጣም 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 ተስፋፍተዋል። የመረጃ ሰዎች ሁኑና እስቲ ያጣሩ በሀገራችን ላይ ምን ላይ እንደደረሱ። ቤተ ክርስቲያን ውስጥ ቤተ ክርስቲያን ገብተዋል። በነገራችሁ ላይ ሳሪስ አቦ ቤተ ክርስቲያን አንድ ወንድሜ የደረሰበትን ነግሮኛል። ውስጥ ግን ማህሌት ቆመው ሳሪስ አቦ ቤተ ክርስቲያን የምታውቁ ካላችሁ ያው ጠበብ ያለ ነው እንትኑ ውስጡና ማህሌት እዛ ገብቶ በጣም ሙቀት አለው እና ትንሽ አረፍ ድካምም ተሰማው አረፍ ብዬ ልምጣ ብሎ ወጥቶ ገረገራ ውስጥ ሄዶ አረፍ ይላል። እዛ ቦታ ላይ ግብረ ሰዶማውያን አጋጥመውታል። ተመልከቱ፣ እስከዚህ ድረስ ደረጃ ደርሰዋል በሀገራችን እና ምን ያህል አሰቃቂ ሁኔታ ላይ እንደደረሰ በሀገራችንም ጭምር የተስፋፋ እንደሆነ ታውቁታላችሁ። እኔ ከኢትዮጵያ ምድር ይህንን እርኩስ የሰይጣን ተግባር እዛው ነጮች ራሳቸውን የገደሉበትን የረከሰ ትውልድ የጠፋበትን ይህንን የሰይጣናዊ ተግባር ከሀገራችን የሚያጠፋ መሪ ቢመጣ እንዴት እንደማመሰግነው የምሬን ነው የምላችሁ። እነሱን አስተምሮ የግንዛቤ ችግር ከሆነ ግንዛቤ ሰጥቶ ወደ ማገገሚያ ማዕከላትን አቋቁሙ። እንግዲህ በጸበል በምን ይድናል? በነገራችሁ ላይ እንዲህ አይነት እንትን ብቻ የሚደረገው እርዳታ ተደርጎ ያ ነገር እነዛ ሰዎቹ ከዛ እንዲወጡ እንዲመለሱ ወደ normal ህይወት እንዲመጡ ተደርጎ ያንን ነገር አልጠቀምም፣ አልፈልግም፣ በዚሁ እርኩሰቴ እቀጥላለሁ፣ ትውልድ እየበከልኩ ህጻናትን እየደፈርኩ በዚህ እርኩሰቴ እቀጥላለሁ ብሎ ሚልን አመፀኛ ትውልድ እየሰየፈ የሚያጠፋ መሪ ቢመጣልኝ እንዴት ደስ ይለኛል። እኔ በራሴ በግሌ እንዴ ትውልድ ለምን ይበከላል? ለሚመጣው ትውልድ እኮ ነው ማሰብ። በዚሁ ልክ እንደው አይሆንም። ሐዋርያትም ጌታችንን እንክርዳዱን መኸሩ ሳይደርስ እንክርዳዱን ከዘሩ እንለየው ወይ ሲሉት እስከ መኸር ድረስ ይቆይ ብሏቸዋል ጌታችን። ምንፍቅና ስለዚህ ምንፍቅና ክህደት በትውልዱ መሀል ሊጠፋ አይችልም። በየትኛውም ቦታ ቢሆን ሊጠፋ አይችልም። ምንፍቅናም ክህደትም የሚጠፋ ቢሆን ኖሮ አሁንም ምንፍቅናንም ከሀገሬ ከኢትዮጵያ የሚያጠፋልኝ ባገኝ ደስ ይለኛል። እኔ ለምን ለትውልዱ አይጠቅምም? እስቲ አሁን መቼስ ማህበራዊ ሚዲያው ላይ ብዙ ጊዜ እናሳልፋለን አይደል? ሁላችን። እስቲ ፕሮቴስታንቱ ዓለም ለአፍሪካ፣ በተለይ አፍሪካ ውስጥ ያሉ እንግዲህ ምን ያህል ከሰይጣን ጋር እየተቆራኙ የሰይጣን ድግምት እየያዙ በመሀረባቸው በምናቸው እነ ቦንሳ ያወጡትን ሚስጥር ባለፈው አይታችኋል፣ ሰምታችኋል አይደል? አንድ ቦንሳ የሚባል ኃይለኛ ጠንቋይ አለ እዚህ በምዕራብ አፍሪካ ውስጥ ያለ። እሱ ለቢቢሲ ጋዜጠኛ እየጠየቀው ነው። እና በጣም ብዙ የአፍሪካ ፓስተሮች እኔ ጋር እየመጡ፣ እሱ ቀጥታ ከሰይጣን ጋር የሚገናኝ ነው ይሄ ቦንሳ የሚባለው ጠንቋይ። እና የአፍሪካ ፓስተሮች እኔ ጋር እየመጡ ነው ድግምት እያሰሩ የሚሄዱት አለ። መሀረባቸው ላይ ይሰራላቸዋል፣ በእጃቸው የሚይዙት ነገር ላይ፣ የሚጠጡት እንትን ላይ፣ እቃ ላይ ድግምቱን ይሰራላቸው እና በዛ እያደነዘዙ ነው ህዝቡን ብሎ መግለጫ ባለፈው እንደዚህ የራሱን አምኖ ሲሰጥ ነበረ። እንግዲህ anyways እሱን እንተውና በአስተምህሮታቸው ምን ያህል በርኩሰታቸው እንደተገለጹ በተለይ አፍሪካ ውስጥ ያሉ ፓስተሮችን እዩዋቸው። ዓለም ላይ ያለውን የእምነት ችግር እዩት። ማን የፈጠረው ያንን? ምንፍቅና ነው ዓለም? በጣም በቅርብ እንደው የሚዘገንኑ ነገሮች አስተምህሮት ላይ የደረሱ ነገሮችን ሰማላችሁ ሚዲያው ላይ አይደለ? ሰውም ደግሞ አንድ ጊዜ መንፈስ ቅዱስ ተለይቶ እርኩስ መንፈስ ከተዋህደው ማስተዋል መገንዘብ የሚባል ነገር የለም። በመናፍቃን አትፍረዱ። በነገራችሁ ላይ አይምሯቸው ይሰለባል። በቃ ክህደትን ወደ ውስጣቸው ሲያስገቡ ጌታችንን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሲለዩት ያኔ እግዚአብሔር መንፈስ ቅዱስ ከውስጣቸው ይወጣል፣ እርኩስ መንፈስ ወደ ውስጣቸው ይገባል። ከዛ በኋላ እርኩሰት በውስጣቸው ከተሞላ በኋላ ምንድን ነው? ጨለማው ብርሃን ነው ለነሱ፣ ገደሉ ሜዳ ነው፣ ድንቁርናው ለነሱ እውቀት ነው። ምኑንም አያውቁትም። ከዛ በኋላ እስቲ የሚደረገውን ነገር እንዴ እግዚአብሔር ያሳያችሁ። እንደው ይቅርታ ስለጠቀስኩት ቃሉን። አንዱ ፓስተር ምን ምን አደረጋቸው ባለፈው? አፍሪካ ውስጥ ነው እንግዲህ፣ እኛ ሀገርም ውስጥ ብዙ እርኩሰቶች አሉ። Sperm cell ኡን እንትን ብሎ holy milk ነው ጠጡት ብሎ ሲላቸው የእሱን sperm cell አዎ holy milk ነው ብለው ጠጡ ሴቶቹ። ተመልከቱ። ለዛውም ሊወልዱ እንግዲህ የእሱን holy milk ጠጥተው ማለት ነው። To this extent በጣም ወርደው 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 ተመልከቱ። ህሊናቸው ይሄንን እንኳን መቃወም የሚያስችል እንትን የለውም። ንቃተ ህሊናቸው እስከምን ድረስ እንደሚወርድ ተመልከቱ። የሚደረጉ ርኩሰቶች በአጠቃላይ ዓለም ላይ እንዴት እንደሚዘገንኑ እያያችሁ ነው። እንዲህ ይህን የሚያጠፋ መሪ በዓለም ቢመጣ እንዴት ደስ ይለናል። እንደ አይነቱ ርኩሰት ኢትዮጵያም ውስጥ እንዲህ አይነት ልምምዶች አሉ አይደል? አሁን የሚናገሯቸው የሚያስተምሯቸውን አይታችሁ ከሆነ አንዳንድ የሚመጡ ፓስተሮች የሚያራምዱትን አስተሳሰብ ምናምን እዩት እስቲ። እንዲህ አይነቱን እያጠፋ ምነው ሀገሬን በቅድስና ቢጠብቅልኝ እኮ ደስ ይለኛል። እንዴ anyways ወደ ዘርዓ ያዕቆብ ከዚሁ ጋር አገናኝታችሁ እንድታዩት ነው። ለሃይማኖትና ለሀገር ያለ ቀናኢነት እንዲህ አይነቱ እርኩሰቱ እንዳይመጣ የበኩላቸውን አስተዋጽኦ አድርገዋል። አምልኮተ ጣዖትን አጥፍተዋል። እና ክርስቶስ በሚመለክበት ሀገር ሰይጣን ሲመለክ ዝም ብለው ይዩ እንዴ በሚመሩት ሀገር ላይ? እንደ አንድ አባወራ በቤት ውስጥ ለሚፈጠረው ነገር ኃላፊነት አለበት። ስለዚህ አንድ መሪም በሀገሩ ላይ በሚፈጸመው ነገር እያንዳንዷ ነገር ላይ ኃላፊነት አለበት። እርኩሰትም ጽድቅም ሲፈጸም እርኩሰቱን እያጠፋ ጽድቁን ሊያስፋፋ ግድ ነው። ስለዚህ ኢትዮጵያ የምንላትን አካል ደግሞ ከቤተ ክርስቲያን ለይተን አናያትም። ምክንያቱም ቤተ ክርስቲያኒቱ ነች የሰራቻት ኢትዮጵያን። በምንም ልትለዩት አትችሉም። በምንም ማለት ነው። አሕዛብ የነበሩ ቦታዎችን ጭምር በቀደመው ዘመን ሂዳችሁ ብታዩ በቤተ ክርስቲያናዊ ስርዓት ነው ያደጉት። እኔ አሁን ያለሁበትን አካባቢ በዚህ በፊት ጠቅሼላችኋለሁ። ደቡብ ወሎ ወደ ጋስጫ መስመር ነው አካባቢ። አሁን ያን አካባቢ ስታዩት አምስቱንም ቀን ጳጉሜን ወንዝ እየወረዱ ይታጠባሉ። አሕዛብ ናቸው እንግዲህ ተመልከቱ። አሁን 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 ዋሃብያው እየገባ ይሄ ክርስቲያን ስርዓት ነው ተው እያላቸው እያስተዋቸው ነው። ግን እኔ ራሴ ሲደረግ ሳይ እኔም ሳደርግ ትዝ ይለኛል በልጅነት ሩፋኤል አሳድገን እያልን ያደግነው ክረም እንደዚህ በዛሬው ዕለት ሲዘንብ ራቁታችን ሆነን ሜዳ ላይ እየሄድን ምናምን። አሕዛብና እንግዲህ ሙሉ በሙሉ አሕዛብ ነው ሀገሩ ተመልከቱ። እና አምስቱንም ቀን ጧት ጧት ልክ ሌሊት 11 ሰዓት ላይ 12 ሰዓት ላይ ሄደው ታጥበው ነው የሚመጡት ወንዝ ላይ። እስከ ቅርብ እኔ ራሴም ስላደረግኩበትም ሲደረግም ስላየሁትም እስከ ቅርብ ጊዜ ድረስ አሁንም ይደረጋል። አንዳንዶች ያደርጉታል። ማለት ህብረተሰቡ ዘንድ ከቤተ ክርስቲያናዊ ስርዓት የወጣ እንትን ባህል፣ እሴት፣ ትውፊት ከቤተ ክርስቲያኒቱ ጋር ይገናኛል። የአሕዛብም እንኳን ኑሯቸው ቢሆን በቤተ ክርስቲያናዊ ስርዓት የተቃኘ ነው ልላችሁ ፈልጌ ነው። እና ኢትዮጵያን የሰራቻት ቤተ ክርስቲያኒቱ እስከሆነች ድረስ ቤተ ክርስቲያኒቱ ጋር ያሉት ስርዓቶች ደግሞ ሀገር ላይ ቢተገበሩ እንደ ኃጢአት የሚቆጠሩ አይደለም።
እንዲህ ሰፋ አድርጋችሁ እንድታዩት ነው የዘርዓ ያዕቆብን ጉዳይ። ስለዚህ ወደ መጽሐፍቱ ደግሞ እንሂድና መጽሐፍቱ ላይ ደግሞ ያለውን እንዳልኳችሁ ለዘርዓ ያዕቆብ ራሷ ጻድቃኔ ማርያም የዘርዓ ያዕቆብ እመቤት ነው የምትባለው አይደል? ጻድቃኔ እሱን ያዙ። ምን ያህል ከእመቤታችን ጋር ቀጥተኛ ግንኙነት እንዳለውም እንድትረዱ ነው። ከዛ ባለፈ ደግሞ ቅደም ብዬ እንዳልኳችሁ ከቅዱስ መስቀሉ ጋር ያለው ግንኙነት፣ ከእመቤታችን ጋር ያለውን ግንኙነት ዘርዓ ያዕቆብን ያዙ፣ ከመስቀሉ ጋር ያለውን ግንኙነት ያዙ። እኛ እንደምናስበው ወይም አሁን እንደሚወራው አይነት ወሬ ቢሆን ኖሮ እግዚአብሔር ቅዱስ መስቀሉን 3 ዓመት ሙሉ ኢትዮጵያን ይዞ እየዞረ እንዲባርክ ያዘው ነበር ወይ? ተገልጾ ቀለዛውም እኮ በራእይ ተገልጾ መስቀሌን በመስቀለኛ ቦታ አስቀምጥ ብሎ እግዚአብሔር ትእዛዝ ሰጥቶት መስቀሉ ላይ ያን ያህል ድርሻ ይኖረው ነበር ወይ? እና አፌ ሞልቼ ነው የምናገረው፣ መጽሐፍትም ስለሚመሰክሩት ዘርዓ ያዕቆብ ጻድቅ ንጉሥ ነው። ጻድቅ ንጉሥ ነው። በረከቱ ይደርብን። ዛሬ እረፍቱ ነው። ስለዚህ አንደኛ ንፋቄን ስላጠፉ የሚጠሉ ብዙዎች አሁን ስማቸውን የሚያጎድፉት ማለት ነው፣ ምንፍቅናን ስላጠፉ ነው። ስለዚህ ጉባኤ ሰሩ፣ መናፍቃን ተነሱ፣ ጉባኤ የሰሩ ሊቃውንቱን ሰበሰቡ፣ ከሊቃውንቱ ጋር አከራከሯቸው፣ ተረቱ፣ ተመለሱ፣ ትምህርት ችግር ከሆነ ተመለሱ፣ አልማርም አለ፣ አይ አልማርም ካላችሁ ደግሞ ሀገሬን አትበክሉ ውጡ፣ አይ ብለው እዚሁ እየተርመሰመሱ ምንፍቅናቸውን ሲያዳርሱ ሰብስበው ይዘው እርምጃ ነው የወሰዱት። እሰይ ያን የሚያደርግ ባገኘው ኖሮ አሁን በግብረ ሰዶማውያኑ በመናፍቃን እንደዚህ በጣም በረከሱ መናፍቃን ነገር እንደ መናፍቅ ሲባል እንደ በሀገር አይኑሩ የሚል ጭፍን ያለ ጥላቻ የለኝም። ይሄ በጣም የረከሰ ትውልድ የሚበክለው ማለት ነው። ንጹህ ኢትዮጵያ አስተሳሰብ ያላቸው ደግሞ በምንፍቅና ዓለም ያሉም አሉ። ማህበራዊ ህይወትን ግን አይችሉም። ማህበራዊ ህይወት እንኳን በስርዓት መኖር። እስቲ ሻይ አብራችኋቸው ጠጡ። ሻይ አብራችሁ ትጠጣላችሁ? እኔ የለም። በመሀል ተንኮስ የሚያደርጓት ነገር አለች እኮ። ታክሲ ውስጥ እንኳን አብሮ ተሳፍሮ መሄድ አይችሉም በሰላም ካጠገባቸው ያለው ሰው ጋር እንዲህ በጣም እኮ የረከሱ ናቸው በእውነት። እና ይሄ ኢትዮጵያዊ እሴትን ይዘው ከሰው ጋር እንደው የተወሰነ ሰምሃው እንትን ያላቸውን ማለት እንግዲህ ሁሉም እንትን ይበል እያልኩ አይደለም፣ ግን በጣም ትውልድ በሚበክል ደረጃ የማህበረሰቡን ስነ ልቦና በማይጠብቅ አስተምሮት ላይ ያሉ የህብረተሰባዊ ደህንነትን በእውነት የሰውን አይምሮም የሚጎዱ በእውነት በአስተምሮትም በአምልኮት ልምምድ ውስጥም ያሉ እርኩሰቶች በሙሉ ከሀገሬ እንዲጠፉ እፈልጋለሁ ያልኩት ከዚህ አንጻር ነው እንጂ መናፍቅ አይኖር የሚል ሀሳብ የለኝም። ግን ትውልድ የማይበክል፣ የትውልዱን ስነ ልቦና የማይጎዳ፣ የመጪውን ትውልድ የህጻናትን ነገ ሀገር የሚረከቡ ትውልዶችን ሰርቶ የሚኖር ሳይሆን አሁን ዝም ብሎ በተስፋ ተሞልቶ ባዶ ትውልድ ስራ የማይወድ ዝም ብሎ እንደዛ አይነቱን ትውልድ እግዚአብሔር ልቦና ይስጥልን። ስለዚህ ወደ መጽሐፍቱ እንሂድና እዚህ ዘርዓ ያዕቆብን እሳቸውን እንኳን የሚነቅፋቸው ሰው ቢኖር የእሳቸው ጠበቃ ራሳቸው እመቤታችን ናት። ኦርቶዶክሳውያን መጽሐፍ ላይ በደንብ ገድላት ላይ በደንብ አለ። ይሄ ነገር በደንብ ማየት ትችላላችሁ። እንዳልኳችሁ ታላቁን ገዳም ደብረ ቢዘንን ታውቁታላችሁ። ኤርትራ ላይ ያለው በጣም ታላቁ የአቡነ ፊልጶስ የደብረ ቢዘኑ ታላቅ አባት ሰማዕት ናቸው። ደማቸውን ስለ ሃይማኖታቸው ያፈሰሱ እና እንግዲህ በወቅቱ አጼ ዳዊት እንግዲህ በነበሩት ግብጻዊ ጳጳስ አማካኝነት ብቻ ነገረ ሰሪ አይጠፋም በየቦታው። ያ ነገረ ሰሪ ከንጉሱ ጋር ያጣላቸውና ንጉሱ የነበሩት ጳጳስን በወቅቱ ከዚህ ከሰንበት ክብር ጋር ከቀዳሚት ሰንበት ክብር ጋርና ከአጽዋማት ጋር በተገናኘ ክርክር አለ። ያንን ነገር እንግዲህ መሀል ላይ ያሉ እንትኖች ከንጉሱ ጋር ያጣሏቸውና ንጉሱን በደረቀ የላም ቆዳ ጠቅልለው ሐይቅ እስጢፋኖስ ባህር ውስጥ ይጥሏቸዋል። እና እዛ ባህር ውስጥ ሲጥሏቸው ሐይቅ እስጢፋኖስ ባህርን ያነዷታል። ባህሯ ትቃጠላለች እሳት አውጥታ። ከዛ በኋላ እሳቸው ያደረጉትን ጽድቃቸው በዚህ ደረጃ ሲገለጥ ወደ በረሃ በግዞትም መጀመሪያ ቢላኩ በረሃ ውስጥ በግዞት ሄደው ታስረው በፀሐይ ግለት በዋዩ በቁሩ በምኑ ይሞታሉ ተብሎ ሲባል በዛ እልም ባለ በረሃ ውስጥ ጭምር ለሳቸው ብቻ ከምትጋርዳቸው ደመና እግዚአብሔር ልኮላቸው ያም ተአምራታቸው ተገልጿል። ከዛ በኋላ ወደ ባህር ቢጥሏቸውም አስረው ባህርን ጭምር አቃጥለው ጽድቃቸው የተገለጠ አባት ናቸው አቡነ ፊልጶስ ዘደብረ ቢዘን። ከዛ በኋላ እሳቸውን እንግዲህ ጽድቃቸው በዚህ ደረጃ ሲገለጽ አጼ ዳዊት ይቅር በሉኝ ብሎ መልእክት ልኮባቸው ይቅር በሉኝ አላቸው። ንግስቲቱም ሄዳ አግኝታ እግራቸው ስር ወድቃ ይቅር በሉን በሰራ ነው ሳናውቅ በነገረ ሰሪዎች አማካኝነት በሰራ ነው በደል ብለው እሳቸውም ይቅር ብለዋቸው ከዛ በኋላ ገዳማቸውን ደብረ ቢዘንን እጅግ አክብረው ልጃቸውም ደግሞ በኋላ ላይ አጼ ዘርዓ ያዕቆብ ከደብረ ቢዘን ገዳም ጋር እጅግ የጠበቀ ግንኙነት ነበራቸው። እጅግ የጠበቀ፣ ምክንያቱም ቃል ኪዳን ነበራቸው ከእንትን ጋር። አሁን አጼ ዳዊት ይቅር ብለው፣ አጼ ዳዊትን ይቅር ብለው አቡነ ፊልጶስ ንግስቲቱ ምን ታደርጋለች? እግራቸውን ታጥብና የእግራቸውን እጣቢ ትጠጣለች ለበረከታቸው ብላ። ያኔ የእምነቷን ጽናት አይተው ያንን የእግራቸውን እጣቢ ስትጠጣ በዚህ ባደረግሽው ነገር እግዚአብሔር የተባረከ ልጅ ይሰጥሻል፣ ስሙንም ዘርዓ ያዕቆብ ትይዋለሽ ብለው ይነግሯታል። በኋላም ሲወለድ መላእክት ይህንን ስም ደግመው ጠርተውታል። ከዛ በኋላ በዚህ መሰረት ስትወልድ ዘርዓ ያዕቆብ አለቻቸው። እንደሚወለድ እንግዲህ ገዳሜን ያከብርልኛል፣ ልጆቼን ይጠብቃል ከአንቺ የሚወለደው ብለው ከዘርዓ ያዕቆብና ደብረ ቢዘን ገዳም እንዴት ትስስር ሊኖራቸው እንደሚችልም ጭምር በትንቢት ነው የነገሯት አቡነ ፊልጶስ። በእንገዚህ እሳቸው በስርዓቴ ይሄዳል፣ ልጆቼን ይወዳል፣ ገዳሜን ያከብራል፣ ከአንቺ የሚወለደውም ጻድቅ ንጉሥ ይሆናል ብለው ሁሉ ነግረዋታል። በዚህ መሰረት ዘርዓ ያዕቆብ ተወልዷል። እንግዲህ ጽድቁን ከመጀመሪያ ጀምሮ በምን አይነት መንገድ እንደመጣ እንድታዩት ነው። ከዛ በኋላ ዘርዓ ያዕቆብ በዚህ መንገድ ተወለዱ። ጠበቃቸው ደግሞ እመቤታችን ናት። በቃ ይሄ ማሳረጊያችን ነው። ኦርቶዶክስ ከሌሎቹ በጣም ብዙ ቅዱሳን ጋር ለምሳሌ የደብረ መቀረት የሚባሉት የዚህ አቡነ ሴት የሚባሉ አሉ። እዚህ ሁለት ገዳም አላቸው በሰሜኑ የሀገራችን ክፍል። ከአቡነ ሴት ከሳቸው ጋር ገድል ላይ አለ፣ በሰፊው ታሪኩ አለ። የዘርዓ ያዕቆብ ጽድቃቸው እንዴት እዛ ላይ እንደተገለጠ፣ ከአቡነ ዮሴፍ የአማራ ሳይንቱ የአቡነ ዮሴፍ፣ ዮሴፍ ዘእንጅፋት የሚባሉት እሳቸው ገድል ላይ ገድላቸው በአጋጣሚ ያለ እኔ ጋ አይቼዋለሁ እና እዛ ላይ በጣም እጅግ አስደናቂ ገድል ነው በእውነት። እዛ ላይ የአጼ ዘርዓ ያዕቆብ ታሪክ በደንብ በሰፊው አለ። ጽድቃቸውን እዛው ላይ ሁሉ ማየት ይቻላል። የሚገርማችሁ ለአቡነ ዮሴፍ በሚኖሩበት ገዳም ሰራዊት ሁሉ ልከው አካባቢው ላይ ሽፍቶች ስለነበሩ ያስጠብቋቸው ነበር። ጽድቃቸውን ስላወቁ እንግዲህ እግዚአብሔር ገልጦላቸው ሊሆን ይችላል። ነገር ግን በጣም በሚያስገርም ሁኔታ አቡነ ዮሴፍን በጣም ሲንከባከቧቸው፣ ጠባቂ ሲሾሙላቸው፣ እንደገና ወደ ግብጽም ሄደው ደግሞ ተአምረ ማርያምን እንዲያመጡ ሁሉ ያዘዟቸው አጼ ዘርዓ ያዕቆብ ናቸው። ግን ይሄ ሁሉ ሲሆን ወንድማቸው መሆኑን አያውቁም ነበር። አቡነ ዮሴፍ የአጼ ዘርዓ ያዕቆብ ወንድም ናቸው። ግን አጼ ዘርዓ ያዕቆብ ያንን የሚያደርጉት ወንድማቸው መሆኑን ሳያውቁ ነው። ምክንያቱም አቡነ ዮሴፍ በልጅነታቸው መንነው ገዳም ገብተው ነው የሚኖሩት። በጽድቃቸው ብቻ ነው ያወቋቸው አጼ ዘርዓ ያዕቆብ። ወንድማቸው መሆናቸውን ያወቁት በኋላ ላይ ነው። እና ሌላው የዚህ ሽሬ ላይ ያለው የታላቁ ጻድቅ የአቡነ መርአዊ ክርስቶስ የሚባሉ ታላቅ ጻድቅ አሉ። ታህሳስ 21 ቀን እረፍታቸው ነው። በእሳቸው ገድል ላይም እንደዚሁ የአጼ ዘርዓ ያዕቆብ ታሪክ በሰፊው ተጠቅሶ ይገኛል። እንግዲህ ወደፊት ገድላቱን በደንብ በሰፊው ልናየው እንችላለን ስናገኘው። እንግዲህ እነ መርአዊ ክርስቶስ ገድል ላይ በደንብ አለ ታሪኩ በደንብ። ሌላው እዚህ ቆላ ተንቤን ላይ የሚገኘው የውቄን ገብርኤልን የገደሙት የአቡነ ዳንኤል የሚሰኙ ታላቅ ጻድቅ አሉ። ከእሳቸው ጋር በተገናኘ እንዲሁ እጅግ ጠለቅ ያለ ታሪክ አላቸው። አጼ ዘርዓ ያዕቆብ ውቅን ገብርኤልን የገደሙት እንደውም አብረው ከአቡነ ዳንኤል ጋር ሆነው ነው። እዛ ቦታ ላይ የሚያስፈልጋቸውን እያሟሉላቸው አቡነ ዳንኤል ያን ውቅን ገብርኤልን አሁንም ድረስ ፍልፍል ዋሻ ቤተ መቅደስ ነው። በጣም ታሪካዊ ቅርስ ስለሆነ በውጭ ጭምር ዜጎች ጭምር የሚጎበኝ ነው። ውቅን ገብርኤል ፍልፍል ዋሻ ቤተ መቅደስ ተንቤን ላይ ከሚገኙ ታሪካዊ ቦታ አንዱ እሱ ነው እና እዛ ቦታ ላይ አጼ ዘርዓ ያዕቆብ ለየት ያለ ታሪክ አላቸው። ከራሳቸው ከአባ አቡነ ዳንኤልን የአዛዥ ዳንኤል ብለው ሰይመው የሕግ አርቃቂ አድርገዋቸው መጽሐፍ ታዋቂ ስለነበሩ አጠገባቸው አድርገው ሁሉ ብዙ ከአቡነ ዳንኤል ጋር ብዙ ትስስር ያላቸው ናቸው። ሌላው ምስካበ ቅዱሳን ገዳም ላይ መላእክት እንደ ሻሽ ተነጥፈው ቦታዋ ላይ ሲያመሰግኑ አጼ ዘርዓ ያዕቆብ በግልጽ ያያሉ። መስቀሉን ተሸክመው በሄዱበት ወቅት ነው። ወደ ደቡብ ወሎ አካባቢ የምትገኝ ገዳም ናት። ይቺ ምስካበ ቅዱሳን ገዳም የእመቤታችን ትልቅ ገዳም ነች። አስቀድሞ ስሟ ምስአለ ማርያም የምትባል ነበረ። ይችማ ምስአለ ማርያም አይደለችም ምስካበ ቅዱሳን ናት እንጂ ብለው ስያሜ ሁሉ ያወጡላት አጼ ዘርዓ ያዕቆብ ናቸው። መስቀሉን ተሸክመው በመላ ሀገራችን፣ ምክንያቱም መስቀሌን በመስቀለኛ ስፍራ አስቀምጥ የሚለውን ራእይ ካዩ በኋላ መስቀለኛ ተራራዎችን በሙሉ መስቀሉን ይዘው ዞረው ለ3 ዓመት ከ6 ወር በመላ ሀገራችን ይሄ ቦታ ይሆን ጌታ ያዘዘኝ እያሉ እዛ እያሳረፉ ፈቃድ እግዚአብሔር አለመሆኑን ሲያውቁ ሌላኛ ደግሞ ቦታ እንደዚህ እያደረጉ ቅሉ ምንም እንኳ ሚስጥሩ እግዚአብሔር ኢትዮጵያን በቅዱስ መስቀሉ እንዲባርካት ነው ያን ያደረገው እንጂ ቀጥታ መልአክ ልኮ ያለበትን ቦታ ማሳየት እና መስቀሉ ግሸን ላይ ሄዶ ቀጥታ እንዲያርፍ ማድረግ ይቻላል። ግን እግዚአብሔር ፍቃዱ ሀገሪቱ በቅዱስ መስቀሉ ደሙ በፈሰሰበት በተቀደሰ ቅዱስ መስቀል ሀገራችን ትባረክ ዘንድ እግዚአብሔር ምን ያህል በሚስጥር እንደባረካት አንዱ ማሳያ ነውና ይህች ምስካበ ቅዱሳን ላይ ተራራማ ቦታ ስለነበረች መስቀለኛ ቦታ ናት። እዛ ቦታ የሆነው ብለው ቦታው ላይ ሲያርፉ መላእክት እንደ ሻሽ ተነጥፎ ቦታዋን ሲያገለግሏት አጼ ዘርዓ ያዕቆብ በግልጽ ያሉ ያኔ ይችማ ምስአለ ማርያም ሳትሆን ምስካበ ቅዱሳን ናት ብለው ሲናገሩ የእሳቸው ቃል ተወስዶ ዛሬም ድረስ ምስካበ ቅዱሳን የምትባል ታላቅ ገዳም ናት። አቡነ ዘርአ ሃይማኖት የሚሰኙ ታላቅ ጻድቅ ናቸው ቦታዋ ላይ የገደሟት። እንዲህ አይነቶቹ ትልልቅ ቦታዎች ላይ ጭምር የተለየ ግንኙነት ያላቸው ናቸው። ሌላው እንግዲህ ወደ አቡነ ተክለ ሐዋርያት ገድል ልምጣላችሁና በዚሁ ላጠቃለው። አቡነ ተክለ ሐዋርያት ገድል ላይ ጠቅሼዋለሁ ከዚህ በፊትም በተደጋጋሚ። እንግዲህ አቡነ ተክለ ሐዋርያት በጣም ታላቅ ጻድቅ ናቸው። በእውነት ገድላቸው እጅግ የተለየ ገድል ነው። በጣም ደስ የሚል በእውነት። የእሳቸውን ገድል እንደው አቡነ ተክለ ሐዋርያትን ገድል አግኝታችሁ ብታነቡት በጣም ብዙ ሚስጥር አለው። በጣም ብዙ ሚስጥር ስለ ሕፃናት ውርጃ፣ እንዴት ራሳቸውን ለንስሐ ለሚገቡ ሀጣን ራሳቸውን አሳልፈው ይሰጡ እንደነበረ እዛ ላይ በእውነት እጅግ ለየት ያለ ገድል ነውና እሳቸው እንግዲህ በተጋድሎ ባሉበት ወቅት እመቤታችንን እጅግ ይወዳሉና እመቤቴ ሆይ እንደው ስለ ልጅሽ ብዬ ሰማዕትነት ብቀበል ሰማዕትነትን ብትሰጭኝ እመቤቴ ሆይ እያሉ ይማጸናሉ። እና እመቤታችንም ሰማዕትነትን እሰጥሃለሁ ብላ እንደ ምኞታቸው ተስፋ ትሰጣቸዋለች። እንደ ስለ ልጅሽ ብዬ አንገቴን ለሰይፍ ሰውነቴን ለእሳት በሰጠሁ እያሉ ይመኙ ነበረና ሰማዕትነትን ስጭኝ ሲሏት እሳቸውም እመቤታችንም እንግዲህ ያንን ሰማዕትነት ትፈጽምላቸዋለች። አሁንም ወደ ዘርዓ ያዕቆብ ጋር በወቅቱ የነበሩት ንጉሥ አጼ ዘርዓ ያዕቆብ ነበሩና በእሳቸው ቤተ መንግስት ዙሪያ ጭፍሮቻቸው አህዛባዊ ግብር ሲያደርጉ ያያሉ ሄደው። ስለዚህ ንጉሱንም ሄደው ይወቅሰ እንትን ይላሉ። መቼስ ቅዱሳን ያዩትን ሕገ እግዚአብሔር ሲጣስ፣ ድሀ ሲበደል፣ ፍርድ ሲጓደል አይተው ዝም አይሉ። ስለዚህ እንደ እነ ኤልያስ እነ አክዓብን እነ ኤልዛቤልን ሄዶ እንደገሰጻቸው እነ መጥምቁ ዮሐንስም እነ ሄሮድስን እነ ሄሮድያዳን ሄዶ እንደገሰጻቸው ሁሉ ሄደው አባታችን አቡነ ሐዋርያ ክርስቶስም ንጉሱን በደጅህ ይሄ የአሕዛብ ርኩስ፣ ምክንያቱም በፈረስ ግልቢያ በማድረግ እዛ ቦታ ላይ የሚደረጉ ነገሮች ብቻ በአጠቃላይ ደስ አይሉም ነበር። አሕዛባዊ ግብር አላቸው። በፈረስ ላይ ሆነው በሚጫወቱት ጨዋታ ጭምር እስከ መገዳደል ምናምን ይደርሱ ነበር። የሚጠቀሙት ነገር አላስፈላጊ ነገር ነበር። ያንን ሲያዩ በደጅ ላይ እንዲህ አይነት ርኩሰት ለምን ይፈጸማል ብለው ሲናገሩ ነገረ ሰሪዎች ይህንን ምክራቸውን ተግሳጻቸውን ወስደው ንጉሱን የማይቀበል ለሕጉ የማይገዛ ንጉሱን የሚነቅፍ የሚሰድብ ጭምር ሰው መጥቷል ተገኝቷል ብለው ከንጉሱ ጋር ያጣሉታል። እንግዲህ ነገረ ሰሪ ምን ያህል ከባድ እንደሆነ እያንዳንዱ እንትን ላይ ምን ያህል ከባድ እንትን እንዳለ ተመልከቱ። እና በፖለቲካውም ቢሆን አሁን ያለው ሁኔታ ታያላችሁ አይደል? በዚህ በሀገራችን በተለይ በሰሜኑ በዚህ በአማራ ክልል ላይ ያለውን ወሬ አመላላሽ እና ይሄ ያልተፈለገ አጀንዳ ወስደው ከባለ ጉዳዩ ጋር አሁን እስቲ ንጉስን ከጻድቅ ጋር ማጣላት ተመልከቱ። እና ይሄን አሁን ፖለቲካውን ያልኳችሁንም እንደ ምሳሌ ልታዩት ትችላላችሁ። ሀገርንም ቤተ ክርስቲያንም የመጠበቅ ዓላማ ያለውን ተጋድሎ እንዴት ደግሞ ክፉዎች እየጠለፉ እየወሰዱ እንዴት እያረጉ እንደሆነ ታዩታላችሁ። እና ኢትዮጵያ የምድንበት መንገድ ስለሆነ ያንን ነገር እየተጠለፈ እንዴት ሕጻናት ጭምር የህይወት መስዋዕትነት እየከፈሉበት እንደሆነ እዛ ጋር ቶሎ እንዳይጠራ ያደረገውን ነገር ተመልከት። እና ነገረ ሰሪ ክፉ ነው። በዚህ እንደው በፖለቲካው አይን ብታዩት ለማለት ነው። የግል ጥቅም፣ ነገ እኔ ሾም፣ እኔ በላ፣ እኔ ጠጣ እና ደግሞ ገንዘብ ጥቅም እና እንደዚህ እንደዚህ አይነት ነገሮች ምን ያህል እንደው በዓለሙ እንኳን እንዲህ አይነት ችግር ይፈጥራሉ፣ በፖለቲካው እንኳን ለማለት እንድትረዱት ነው። ነገረ ሰሪ ካለ ትክክለኛ ነገር ይዋጣል ለጊዜው። እና እኚህ እሳቸውም ለተግሳጽ ለምክር የተናገሩትን ነገር ወስደው አጣመው ንጉሱን የማይቀበል ብለው ያጣሏቸዋል ወይስ ያስገርፋቸዋል ዘርዓ ያዕቆብ። እሳቸውም በጅራፍ ሲገረፉ ደማቸው ፈሰሰ። እመቤታችን እስር ቤት ታሰሩ። በእስር ቤት ሳሉ እመቤታችን ትገለጥላቸዋለች። ስታጽናናቸው እንደውም ሰማዕትነትን ስጭኝ ብለኸኛል ነበር ወይ ስትላቸው፣ ታዲያ አንቺን ከማያውቅ ከአረማዊ ያልኩሽ እንጂ አንቺን በሚወድሽ፣ አንቺን በሚያውቅ፣ ልጅሽን በሚያመልክ፣ አንቺንም በሚወድ ንጉሥ እጅ እንዴት ሰማዕትነት ሰጭኛለሽ? እመቤቴ ሆይ በአረማውያን አልኩሽ እንጂ አንገቴን ለሰይፍ ልስጥ ያልኩት በአረማውያን በከሃዲያን ነገስታት እጅ ነው እንጂ እንዴት በአንቺ ወዳጅ። እዛ ስላደረገብህ ነገር፣ ጭፍሮቹ ናቸው የሚያደርጉት፣ ስላደረገብህ ነገር በልጄ ፊት፣ ምክንያቱም በጣም ጻድቅ ናቸው። ተመልከቱ፣ እሳቸው ላይ እንደውም ያስማሩት አንድ ሀጥ ምን ያድርጓል መሰላችሁ? አንድ ክፉ ጠንቋይ ሀብታም እንድትሆን ብሎ ሚስትህን ገለህ አንጀቷን አውጥተህ እሱን ብላናት በዛ ሀብታም ትሆናለህ ብሎ ይነግረዋል። ጠንቋይ መቼም ክፉ ነው ጠንቋይ። ሄዶ ሚስቱን ገሎ አንጀቷን ይበላል። ይሄ ምህረት የማይገባው ክፉውን ሰው እሳቸው አገኙትና ንስሐ እንዲገባ የእሱን ንስሐ እሳቸው ፈጸሙለት። በእውነት እሳቸው ተቀብለው በሰውነታቸው መከራ ተቀብሉ ትልቅ ጠፍጣፋ ድንጋይ ላይ እዛ ላይ ተኝተው ስለ እሱ እየጸለዩ፣ እንደገና ጉድጓድ ቆፍረው ስለ እሱ እዛ ውስጥ ገብተው እየጸለዩ በሰውነታቸው መከራ ተቀብሎ ስለ እሳቸው ብሎ እግዚአብሔር ያንን ሀጥ ይቅር አለው ይላል ገድላቸው ላይ። እስከዚህ ድረስ ስለ ሰው ነፍስ የሚጨነቁ ናቸው አቡነ ሐዋርያ ክርስቶስ። እና ጌታችን ፊት ቀርበው ለምነው የሚያጡት ነገር የላቸውም። እና በልጄ ፊት እንዳትካሰስብኝ ስለ ወዳጄ ስለ ዘርዓ ያዕቆብ በልጄ ፊት ማለት እንዳትከሰው እንበለው በዘመናዊ ቋንቋ እንዳትካሰሰው በልጄ ፊት ስለ ወዳጄ ዘርዓ ያዕቆብን እንዳከስብኝ ብላ እመቤታችን ቀጥታ ሄዳ ከተክለ ሐዋርያት ጋር የተነጋገረች ስላደረገብህ ነገር እንኳን አንቺ ብለሽኝ ነው ያላት። ከዛ በኋላ እሳቸው የሚያሉት እንኳን አንቺ አዘሽኝ ይቅርና ለሀጡም እንኳን ንስሐውን የምፈጽም ነኝ ብለው በሳቸው ያንን ይቅር ብለው ከንጉሱም ጋር ሰላም አድርገው ንጉሱም ተግሳጹን ወስዶ ነገሩ በዚህ ታልፏል። እና ምን ልላችሁ ይሄን ያመጣሁላችሁ ጠበቃቸው እመቤታችን ናት። እሳቸውን ዛሬ መጥተ ማንም ፖለቲከኛ፣ ማንም መናፍቅ፣ ማንም አህዛብ ተነስቶ ዘርዓ ያዕቆብን ነቅፋለሁ ብሎ ስለተነሳ የሚቀንሰው ነገር የለም። እናክብር ብለን ስላልንም ምንም የምንጨምረው ነገር የለም። እግዚአብሔር ያከበረውን እኛ ልናቀል አንችልም። እዚህ ቅዱስ መስቀሉ ላይ ያለውን ድርሻ አይታችሁ እግዚአብሔር ምን ያህል እንዳከበረውም እንድትረዱ በረከቱ ይደርብን። ጻድቅ ነው ዘርዓ ያዕቆብ፣ በረከቱ ይደርብን ብለን እንዋል። ወደፊት ደግሞ እንግዲህ ምናልባት ቅድም የጠቃቀስኳቸው ሌሎቹም ገድላት ሊኖሩ ይችላሉ። እዛ ላይ ገድላቶቹን ጭምር ምን ምን ተጽፏል የሚለውን ወደፊት ወይ በሰፊው ልናየው እንችላለን። እንግዲህ ለዛሬ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በእውነት ዳግማዊ ዘርዓ ያዕቆብን እግዚአብሔር ያስነሳልን። እሺ መልእክት ላስቀምጥና ልውጣ። የሚኖረኝ መልእክት ያው የግሸን ላይ እስከ መስከረም 15 ድረስ አለሁ። መጽሐፍት መልክዓ ጉባኤውን ለአባቶች ስጡ። ይሄን ምናልባት የመጨረሻ አጋጣሚ ሊሆን ይችላል። ከዚህ በኋላ ወደ ገዳማት ማስተባብረውን እንኳን ራሳቸው ሰው እየላኩ እየመጡ ነው እየወሰዱ ያሉት። አሁንም የሚወስዱ አባቶች በጣም ብዙ ናቸው። እንዲህ ነው እንዲህ ነው ብዬ እነሱን ለእናንተ መንገርም አይጠበቅብኝም። እኔና እነሱ እናውቃለን። ስለዚህ ከየገዳሙ ከየቦታ ያሉ አባቶች አዲስ አበባ ለጉዳይ ሲመጡ ጉዳያቸው አድርገውታል። እኔ ጋር መጥተው መልክዓ ጉባኤ መውሰድ እና ለሁሉም ለመጣው ገዳማዊ ለሆነ አባት 5 ሳንቲም አልፈልግም፣ እኔ ራሴ በነጻ እሰጣቸዋለሁ። ገዳማዊ ለሆኑ አባቶች፣ መናንያን አባቶች። ስለዚህ እነሱ እየመጡ ይወስዳሉ። አሁን ደግሞ እንደዚህ በዓላት ሲሆን ደግሞ እኛ ራሳችን ወስደን እንምጣ ነው። አሁን ግሸን ላይ በጣም ከተለያዩ ገዳማት አባቶች ይመጣሉ። እነዛ ባህታውያን አባቶች ይመጣሉ። ለእነሱ በስጦታ ብንሰጣቸው ስመ ክርስትናችን ላዩ ላይ ተጽፎ ይሰጣል። እንግዲህ ዳዊቱን፣ መዝሙረ ክርስቶሱን፣ መዝሙረ ድንግሉንና 380 መልክ ዓመቱን ሙሉ ወሩን ሙሉ ሲጸልዩ የእኛን ስም አብሮ እየተነሳ እነሱ በጸሎታቸው እኛንም ሀገርንም ቤተ ክርስቲያንም ይጠብቁበታልና ለእነሱ በስመ ክርስትናችሁ የምትሰጡ ከሆነ እስከ መስከረም 15 ወደ ግሸን ይዘነው እንሄዳለን መልክዓ ጉባኤውን፣ እዛ ላይ መሳተፍ ትችላላችሁ። እንዲሁም ሌሎች እነ ቤተ ጳውሌ ጉዞ ወኪል ለዛ ለቆሎ ተማሪዎች፣ ለአብነት ተማሪዎች የሚሆን አልባሳት፣ የመናንያን ጭምር አልባሳት አሉ። የትምህርት ቁሳቁሶች አሉ። መባ አንዱ ከየገዳማቱ ደግሞ መባም የዓመት የሚቀድሱበትን የሚገለገሉበትን መባ ጥር ላይና መስከረም ላይ ነው የሚወስዱት መናንያን ገዳማውያን ጠቅላላ። አይሸጥም። ግሸን ላይ የሚገባ መባ ተሰብስቦ ለሚያስፈልጋቸው ገዳማት ነው የሚላከው በነጻና እዛም ላይ መባ መላክም የምትችሉ ቤተ ጳውሊም እየወሰዳችሁ እንድትሰጡ፣ እንዲሁ ለእኛ እኔም ቢሮ ካመጣችሁት እኔም ወስጄ እሰጣለሁ። ዕጣን፣ ጧፍ፣ ዘቢቡን ወደ ግሸን የምትልኩ ከሆነ በየገጠሩ ያሉ ገዳማትን እዛው ላይ access ማድረግ ስለሚቻል እነ ቤተ ጳውሊዎች ይወስዱታል እቃ መባውን እና ለነዛ ማዳረስ ይቻላል። እኔም ቢሮ እነሱም ቢሮ መስጠት ትችላላችሁ በሚያስፈልጋቸው ነገር በሙሉ። መልክዓ ጉባኤውን መስጠት የምትችሉት ይሄን ያህል ዋጋ አልላችሁም፣ በምትችሉት ዋጋ ውሰዱት። ለመናንያ ነው፣ እኔም በነጻ ስለምሰጠው እናንተ ከበረከቱ እንድትሳተፉ ነው ስጡ ብዬ የምላችሁ እንጂ እኔ ሲሄድ የራሴን ቁጥር አሁን እንግዲህ 100ም ልውሰድ፣ 200ም ልውሰድ፣ ሁሉንም ልውሰድ፣ 20ም 30ም ልውሰድ፣ እሱን እንግዲህ እኔ በወቅቱ በማደርገው እኔ የራሴን አደርጋለሁ። የራሴን ይዤ እሄዳለሁ፣ እሰጣለሁ ለሚያስፈልጋቸው አባቶች በሙሉ። ግን ሁሉንም ነገር እኔ ጠቅልዬ አልውሰደው። እኛም ደግሞ ወደፊት ለምንሰራበት ስራም ደግሞ የሚያስፈልጉ ነገሮች ስላሉ እነሱ ነገሮች ለማሟላት ነው እናንተ በዚህ ብትሳተፉ ብለን የምንላችሁ። ስለዚህ የምትልኩ በምትችሉት ዋጋ፣ የመጽሐፉ ዋጋውን ታውቁታላችሁ። ከዛ በላይ ባለም ዋጋ መብታችሁ ነው። ከዛ በታች ባለም ዋጋ መብታችሁ ነው። በዚህን ያህል ብዬ አልገድባችሁም። በ0925 11 92 40 ዋትሳፕ ላይ፣ ይሄ ለዋትሳፕ ብቻ ነው። 0925 11 92 40 ለዋትሳፕ ብቻ። ለቴሌግራም 0912 06 32 11፣ 0912 06 32 11 ቴሌግራም። በእነዚህ ቁጥር እየገባችሁ በውስጥ አውሩኝ። መጽሐፉን ስመ ክርስትናችሁን ላዩ ላይ ጽፈን ፎቶ እያነሳው በራሳችሁ ነው የምልክላችሁ። የባለፈው ከዚህ በፊት አሁን ወደ ማህበረ ስላሴ ወደ ዋልድባ ሲላክ በጣም ብዙ ስሞች ነበሩ። እነሱን ፎቶ አንስቼ ቴሌግራም ቻናሉ ላይ ያስቀመጥኩት 100 ምናምን ስለ እንደውም በሶስት ዙር ነው የለቀኩት የነበረው እና ስማችሁን እዛ ላይ ፈልጋችሁ ለማውጣት እናንተም ተቸገራችሁ። እንደገና ደግሞ ለብቻ ላክልኝም እያላችሁ ስለነበረ አሁንም እንደዛ አይነት ነገር እንዳይኖር ምንድነው የማደርገው? የየራሳችሁን እልክላችኋለሁ። ካላኩላችሁ ነው የምትጠይቁኝ። እልካለሁ፣ ግን አንስቼ ለራሳችሁ በየ inbox እልክላችኋለሁ እዛው ላይ። ስለዚህ በምትፈልጉ በነገርኳችሁ ቁጥሮች ታናግሩኛላችሁ። እንግዲህ ለጊዜው እንግዲህ በዓልም ምንም ስለሆነም ደግሞ የሚያስቸግራችሁም ከሆነ ሌላ ጊዜ በሚከፈል ሂሳብ በዱቤ መላክ ትችላላችሁ። እንግዲህ ከግሸን መልስ በኋላ ምናልባት አላቅም መጽሐፉ አስቀምጥልኝ ያላችሁት ካልሆነ በቀር የኔ ወደ የገዳማቱ በትኜ እየጨረስኩት ነው። አላቅም፣ የሆነ ጊዜ ከሆነ ጊዜ በኋላ ምናልባት ከነጭራሹ አለቀ ብዬ ልላችሁ እችላለሁ። መቼ እንግዲህ ምናልባት ከግሸን መልስ በኋላ ምን እንደሚሆን አላቅም። እሺ፣ ለማንኛውም እሺ፣ ዛሬ ጳጉሜ 3 ላይ ነው። ለአዲስ ዓመት ብቅ እላለሁ እንግዲህ እግዚአብሔር በፈቀደ መጠን ወይም የመጥምቁ ዮሐንስ መስከረም 2 ወይም መስከረም 1 ከሁለቱ ወይ ሁለቱን አንድ ላይ አስተባብረን ብቅ እላለሁኝ። እግዚአብሔር አምላክ ከአጼ ዘርዓ ያዕቆብ በእውነት ከነ አቡነ አሞጽ ከነ መልከ ጼዴቅ ከነ ሊቀ መላእክት ከነ ቅዱስ ሩፋኤል ረድኤት በረከታቸውን ያሳድርብን፣ በጸሎታቸው ይማረን፣ ሀገራችንን ትንሣኤዋን ያቅርብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።